እንደ ክርስቲያንም ክልክል ነው ራስን መጥላት። እግዚአብሔር አክብሮ የፈጠረውን፣ እግዚአብሔር በደሙ የዋጀውን ማንነት መጥላት በራሱ ተገቢ አይደለም፣ ሕክምና ያስፈልገዋል።
የተሳሳተ ወይ እንረዳዋለን ብዬ የምገምተው ነገር ከስጋ ፈቃዳችን ተለይተን ወደ ነፍሳችን እንሄዳለን ሲባል በዚህ ምድር ላይ የበታች ሆነን እንኖራለን ይመስል።
ትህትናና የበታችነትን ሰው ለምሳሌ ያምታተዋል። ትህትናና የበታችነት አንድ አይደሉም። እግዚአብሔርን እንደ ፈቃድ ይሁን ማለት፣ ምክንያቱም ይሄ አለ እግዚአብሔር የምናስብበት አንዳንድ ጊዜ እንደ ፈቃድ ይሁን ካልነው እኛ የምናስባቸው ነገሮች፣ የምንመኛቸው ነገሮች ምናምን ሁሉ የሚከለክለን ይመስለናል። መቻል አለ፣ መቻቻል አለ። መቻቻል ጥሩ ነው። መቻል ብቻ ሲሆን ግን ሰው infinitely ሊችል አይችልም።
ይሄ አማኝ ነን ማለታችን የሆነ ሰነፍና ወይ ተአምር ጠባቂ እንዳያደርገን፣ ስራ እንሰራለን ማለታችን ደግሞ ከእምነቱ እንዳያስወጣን፣ ወደ ትዕቢት እንዳያስገባን፣ ሁለቱን እንዴት ነው balance ማድረግ የምንችለው?
አንድ ጊዜ አንድ መጽሐፍ ላይ ምን የሚል አነበብኩኝ፣ ሰይጣን የሰው ልጅ ነጻነቱን ቢያሳጣውና እስር ቢያደርገው ሰው ስለሚጨነቅ ወደ አምላኩ ይጮኻል አይደለ? መታሰሩን ያውቃል። So ምን ያደርጋል? ሰፊ እስር ቤት ያደርግልሻል። ማለት እስር ቤቱ ፍንፍን የሚያደርግ አይደለም፣ ሰፊ ነው።
መምህር እንኳን ደህና መጣ።
እንኳን ደህና ቆየሽ።
ምን ላይ ነው ያለኸው አሁን? እስቲ ራስህን አስተዋውቅና።
እሺ፣ ስሜ ፍሬሰንበት ገብረ ዮሐንስ ይባላል። በቅድስት ሥላሴ ዩኒቨርሲቲ የጥንታዊ ዕብራይስጥ ቋንቋ መምህር ነኝ። ከዛ ባለፈ ደግሞ በቤተ ክርስቲያን በስብከተ ወንጌል እና በስልጠና አገልግሎት ላይ ይገኛለሁ።
መልካም። ዛሬ የምንነጋገረው ስለ ራስን መውደድ ነው። ወደ ዋናው ርዕሰ ጉዳያችን ከመግባታችን በፊት ግን እንደ መንደርደሪያ የሚሆኑ ከቤተ ክርስቲያን side ብዙ ጥያቄ ያለን ነገር አለና እሱ ላይ ትንሽ እንድታጠራልን። የቤተ ክርስቲያን አስተምሮ አስተሳሰብ ወይስ አለባበስ? ሁለቱም ቢሆን መልካም እንደሆነ እናውቃለን፣ ግን አስተሳሰብ በጣም ረዥም ጊዜ ይፈጃል እና እሱ ላይ invest ሳናደርግ፣ ረዥሙን ስራ ሳንሰራ ብዙ ጊዜ የሆነ አለባበሱ ላይ focus ይደረጋል ወይም external የሚታየው ነገር ላይ ማለት ነው። እና እሱ ለምንድን ነው የሆነው? ማለት ዲዛይን የተደረግንበት መንገድ እንደዛ ነው፣ more of external ነገር ላይ focus እንድናደርግ ወይስ ደግሞ ያለንበት አስተሳሰብ ደረጃ ነው? እና እንዴት ነው ሁለቱ?
አዎ፣ እንግዲህ ያው ሁሉም ነገር መሰረት የሚያደርገው አስተሳሰብ ላይ ነው አይደለም? ብፁዕ አቡነ ሺኖዳ የግብፁ ሊቀ ጳጳስ የነበሩት እሳቸው ከዚህ ጉዳይ ጋር ተያያዥ የሆነ አንድ ነገር አንስተው ነበር እና ምንድን ነው የሚሉት? ብዙዎቻችን ልብስ ላይ፣ ውጫዊ የሆኑ ነገሮች ላይ እናተኩራለን እና አሁን ለምሳሌ ቤተ ክርስቲያንም አንድ ሰው ምናልባት ይሄ እንዴት ነው ያልተገባ የምንለውን አይነት አለባበስ ለብሶ ቢመጣ ወይ ደግሞ የ proper አለባበስ የምንለውን ሳይለብስ ቢመጣ ሰዎች ቶሎ ለመገሰጽ በጣም በቃ ፍጥነት ይኖራቸዋል፣ ቶሎ ነው እንትን የሚሉት። እና የቤተ ክርስቲያንን ስርዓት ማስጠበቁ መልካም ሆኖ ሳለ እሳቸው የሚሉት የነበረው ምንድን ነው? መጀመር ያለብን ግን ከልብ ነው። እነዛ የሚመጡት ሰዎች ከእግዚአብሔር ጋር እውነተኛ ግንኙነት አላቸው ወይ የሚለው ላይ ማተኮር ከቻለን በኋላ ላይ እውነተኛ የሆነው ከእግዚአብሔር ጋር እውነተኛ የሆነ ቅርበት ሲኖራቸው external የሆነው ነገር በራሱ ይመጣል። መጀመሪያ እንትኑ ላይ ካተኮረን። እንደዛ ግን ካልሆነ፣ focus የምናደርገው ውጫዊው ነገር ላይ ከሆነ ሰው በውስጡ እያስመሰለ ውጫዊውን ነገር ግን ከሌላው ጋር ተመሳሳይ የሆነ በዛው ከእግዚአብሔርም ጋር ጥሩ ግንኙነት ሳይኖረው እግዚአብሔርን ወደ ማወቅም ሳይደርስ ነፍሱን ሊያጣ ይችላል። ስለዚህ ያ እንዳይሆን ልብ ላይ እናተኩር፣ ልብ ላይ ካተኮርን ውጫዊዎቹ ነገሮች ይመጣሉ ብለው ያስተምሩ ነበር። አንድ ጽሁፋቸው ላይ እንደዛ ብለው አስተምረዋል። እና ብዙ ጊዜ እንደዛ አይነት ነገር ይታያል። ግን ሁል ጊዜ ወደ ራሳችን ወስደን ያንን ነገር ስንጠይቅ ማየት ያለብን ከእግዚአብሔር ጋር ያለኝ ግንኙነት እንዴት ነው የሚለው ላይ መሆን አለበት ማዕከሉ ማለት ነው።
ትዝ ያለኝ እንደውም መምህራችን መምህር ሄኖክ ኃይሌ አንዴ ሰው ሲገባው ልብሱን መቀየር አይደለም አንገቱን ይሰጣል።
ትክክል እውነት ነው። ያኛውን አሁን ምንድን ነው ይህ መንፈሳዊ የሆነውን እውነት understand ማድረጉ ላይ ነው። እውነት ሰርተናል፣ invest አድርገናል ወይ ካለን ያው invest መደረግ ያለበትን ያህል invest አልተደረገም። ውጫዊ ነገር ላይ ብዙ ነገር እንላለን። እሱ አስፈላጊ አይደለም ለማለት አይደለም። ስርዓተ ቤተ ክርስቲያን አስፈላጊ ነው። ነገር ግን ከውስጥ ካልጀመረን ያ ሰው ከእግዚአብሔር ጋር እውነተኛ የሆነ ግንኙነት ካለው ቀስ በቀስ የእግዚአብሔርን ሕግጋት አሳዩኝ፣ የቱን ልጠብቅ እያለ ራሱ ይመጣል። ማንም እንትን ሳይለው ማለት ነው። እግዚአብሔርን የማያስደስተውን ነገር ከህይወቱ እያወጣ እግዚአብሔር የሚያስደስተው ነገር ብቻ እያደረገ ይመጣል። ስለዚህ መጀመር ያለበት ከዛ ነው የሚለው ያው አጽንኦት የሚሰጠው ጉዳይ ነው።
በጣም ብዙ ነው invest ም የሚያስደርገው አስተሳሰብ ላይ መስራት። Plus to that ደግሞ change፣ ለውጥ፣ መቀየር የሚባለው the most painful process ነው የሚባለው። በጣም ህመም አለው። በአጭሩ እንደውም ይሄ ሱስ ውስጥ የገቡ ሰዎች ለመውጣት በሚያደርጉት ጥረት ውስጥ እንኳን ብናየው በጣም ከባድ ጊዜ ነው የሚያሳልፉት። ማለት ወደ ጥሩ ነገር እየሄዱ እንኳን በጣም ያማልና change ቀላል አይደለም። አስተዳደግ ብዙ factor ኦች አሉትና በአንዴ ስለማይመጣ ሰፊ ትዕግስት ያስፈልገናል አስተሳሰብ ላይ ለመስራትና። ሌላው ደግሞ ሀሳብ ላይ ስንመጣ ሀሳባችንን ከራሳችን ጋር identify እናድርገዋለን። ማለት እኔ ሀሳቤ ነኝ ወይ ነው ጥያቄ ማለት ነው። ይቀየራል ሀሳብ፣ ግን ብዙዎቻችን ሀሳባችን የኛ ነው የሚመስለኝ፣ በቃ ከኔ ከ identity ጋር አገናኘዋለሁ እና ሀሳብና identity እንዴት ነው የሚለው?
እኛ ማለት ሀሳባችን ነን ብለን ግን አንደመድምም። ምክንያቱም ሁሉን ጊዜ ሌሎች ነገሮችም አብረው ስለሚኖሩ ማለት ነው። እና ቅድም እንዳልሽ ነው፣ ሀሳብ ይቀየራል እና ሀሳብ ሲቀየር identity ን form ያደርጋል። አሁን ምንድን ነው ግንኙነታቸው የሚለው ጋር ስንመጣ፣ አሁን ለምሳሌ ሕፃን ሆነን ስለ ነገሮች፣ አካባቢያችን ላይ ስላለው ዓለም በአጠቃላይ፣ ስለ ቤተሰቦቻችን፣ ስለተለያዩ ነገሮች የምናስበው ነገር የልጅ ሀሳብ ነው አደለ? በልጅነታችን እንደዛ ነው የሚሆነው። ከዛ እድሜያችን ከፍ እያለ ሲሄድ even አእምሯችን ይበስላል። ሀሳቦችን የማንሸራሸር፣ ሀሳቦችን የማጎልበት አቅሙ እያደገ ይመጣል። በዛው ልክ ዓለምን የምናይበት መነጽር ደግሞ ይቀየራል። ስለዚህ እንደዛ ሲሆን የእኛም identity በዛው ልክ እየተቀየረ ነው የሚመጣው ማለት ነው። Even ወደ ቤተክርስቲያን እንኳን ብንወስደው፣ ለምሳሌ አንድ ሰው በዓለም እየኖረ፣ ሁሉም በዓለም የሚኖር ሰው ዓለማዊ ሕይወት ይኖራል ማለት አይደለም። By the way ብዙ ጊዜ እንደዛ ተደርጎ ይታሰባል። በዓለም እየኖረ፣ ዓለማዊ ሕይወት እየኖረ ወይም ደግሞ ለስጋው ብቻ እያደረ፣ ቤተክርስቲያን ቋንቋ ብንገልጸው፣ የሚኖር ሰው ወደ ቤተ ክርስቲያን ሲመጣ አንደኛው የሚያደርገው ነገር ንስሐ ነው። አሁን ንስሐ የሚለው ሀሳብ to the core መሀሉ ላይ ያለውን ጉዳይ ብናየው ንስሐ ማለት ሀሳብን መቀየር ነው። Basically እግዚአብሔር የሚያስደስተው ነገር ምንድን ነው? ትክክለኛ የሆነው ኑሮ ወይም በትክክለኛው መንገድ መኖር ማለት ምንድን ነው የሚለው ላይ ያለንን ሀሳብ መቀየር ነው። እዛ ጋ ግን አያቆምም። የዚህ የንስሐ ተብሎ የተተረጎመውን የግሪክ ቃል ብናየው ሜታኖያ የሚለው ቃል ይሄ ነው ፍቺው። ሀሳብን ከመቀየር የሚመጣ የኑሮ ወይም የህይወት ለውጥ ማለት ነው። ስለዚህ መጀመሪያ ሀሳብ ይቀየራል። ያ ሀሳብ ኑሮውን ይቀይረዋል። ያ ሰው የሚኖርበትን መንገድ which is አንደኛው የ identity ው part ነው። ስለዚህ ዓለማዊ የሆነ ህይወት ሲኖር የነበረ ሰው ቤተ ክርስቲያን መጥቶ በንስሐ የእግዚአብሔርን ቅዱስ ቃል እየሰማ በቆይታ ውስጥ identity ው ሲለወጥ ታያለሽ። ያ የ identity ለውጥ መሰረቱ ግን የሀሳቡ ለውጥ ነው። ስለዚህ መጀመሪያ ሀሳቡ መለወጥ አለበት። ቤተ ክርስቲያን ቁጭ ብሎ በጉባኤ ላይ የእግዚአብሔርን ቃል የሚማረውም እኮ አንደኛው እግዚአብሔር የሚያስደስተው ምንድን ነው? እግዚአብሔር የማያስደስተው ምንድን ነው? ለተፈጠርኩበት ዓላማ መኖር የምችለው እንዴት ነው? እነዚህንና መሰል ጥያቄዎችን መልሳቸውን እንዲያውቅ ነው እዛ የተቀመጠው። ስለዚህ እግዚአብሔር የሚያስደስተው ምን እንደሆነ፣ የተፈጠረለት ዓላማ ምን እንደሆነ፣ በምን አይነት መንገድ መኖር እንዳለበት፣ እነዚህን ነገሮች ሲያውቅ በዛ ጉዳይ ላይ ይዞት የነበረው ሀሳብ ተቀየረ ማለት ነው። እዛ ያ ሀሳብ ሲቀየርና በነዛ ሀሳቦች መሰረት መኖር ሲጀምር የ identity ው ራሱ ተለወጠ ይባላል። So ክርስቶስን መልበስ የምንለው በኋላ or ደግሞ ክርስቶሳዊ የሆነ ህይወት መኖር የምንለው የ identity change ነው ማለት ነው። ስለዚህ እኛ ማለት ሀሳባችንን ብለን አንደመድምም። አንደኛው part ነው ወይም አንደኛው አካል ነው የእኛነታችን። ይለወጣል፣ ያድጋል። ከዛው ጋር አብሮ identity ያችን ወይም እኛነታችንም እንደዛው ይለወጣል፣ ያድጋል ማለት ነው።
ምን አስቤ ነው ይሄን የጠየኩት?
በሀሳባችን እንደኛ በጣም አለ attachment ኣችን በጣም ኃይለኛ ሲሆን እኛን ማሳመን ከባድ ነው። አሁን የምትናገረውን ሀሳብ ብቃወም አንተን የሰደብኩ ሊመስልህ ይችላል። ግን ትንሽ space ብንተው በእኔና በሀሳቤ መካከል ሀሳብም ለመቀየር ከሰው ጋር ለመግባባትም ቀለል ይላል። Plus ደግሞ እኛ ራሳችን ላይም hard ወይም አንሆንም ማለት intrusive thoughts አሉ አደለ? ይሄ በቃ ተወርወር ብቻ የሚያስደነግጡ የሚያስደነግጡ ሀሳቦች ይመጡብናል እና እሱንም የምንመልስበት መንገድ የምናስበው ነገር ሁላ እኛ አይደለን የሚለው ካወቅን።
ትክክል። አዎ፣ የዚህ አንድ አባባል አለ፣ "Criticism of the idea is not criticism of the person" ይባላል አይደለም? አንቺ አንድ ሀሳብ አንስተሽ እኔ ሀሳቡን ብተች አንቺን አይደለም እየተቸው ያለሁት፣ ሀሳቡን ነው። Even በዚህ በፍልስፍናው ad hominem የሚባል ሀሳብ አለ እና ምንድን ነው፣ አንዳንድ ሰዎች ሲያቅታቸው፣ ሀሳቡን መሞገት ሲያቅታቸው ሰውየውን ወደ መስደብ ይሄዳሉ። እና ሰውየውን ማጥቃት ማለት ነው ad hominem። እና ከዛ ይልቅ የሚመከረው ሀሳቡ ጋር engage ማድረግ ነው። እና እንዳልሽው እንደ ማህበረሰብም ስናየው by the way አልተለመደም እንደዛ አይደል? ብዙ ጊዜ የአንድን ሰው ሀሳብ መቃወም ማለት ያንን ሰው መቃወም እንደሆነ ተደርጎ ይታሰባል። በጣም ብዙ ጉዳቶችም አሉት። እንደው እየተተነተነ ቢታይ ጉዳዩ በጣም ብዙ ጉዳቶችም ያስከትላል ይሄ። ስለዚህ ከእሱም ጋር ይገናኛል። እንደገና ደግሞ ይሄ ምናልባት intrusive thought ያልሽው በዚህ በቤተ ክርስቲያን ሎጊስሞ ይባላሉ በቴዎሎጂው። የሀሳብ ጥቃቶች የተለያየ አይነት ምንጭ ሊኖረው ይችላል። አንዳንድ ጊዜ የኃጢአት ኑሮ ስንኖር ከምንኖረው የኃጢአት ኑሮ የተነሳ ከውስጣችን የሚመጡ ሀሳቦች ይኖራሉ። አንድ እዛ፣ ሁለት ደግሞ የአጋንንት የሀሳብ ጥቃት ደግሞ ይኖራል፣ ውጫዊ የሆነ። እና በእንደዚህ አይነት ጉዳይ by the way ብዙ ህይወታቸው የተስተጓጎሉ ሰዎች አሉ። እንደው ጉዳዩን ስላመጣሽው እንትን እንበልበት ብዬ ነው። Almost ትምህርታቸውን እስከ ማቆም እኔም በአገልግሎት አጋጣሚ እንደዚህ ያገኘኋቸው ሰዎች ነበሩና የዚህ የሀሳብ ጥቃቱ በጣም ከመበርታቱ የተነሳ ስዕለ አድኅኖ ፊት ቆሞ ጸሎት ማድረግ አለመቻል or ደግሞ ቁጭ ብሎ ቅዱሳት መጽሐፍት ማንበብ አለመቻል ድረስ የደረሱ ሰዎች አሉ። እና ሀሳቡ external መሆኑን የምታውቂው ልክ ሀሳቡ በመጣበት ቅጽበት ውስጥሽ ይደነግጣል፣ ነፍስሽ ትደነግጣለች። ምክንያቱም ከውስጥ የወጣ አይደለም፣ ከውጭ የመጣ ስለሆነ ነፍስሽ ራሱ ጸያፍ ሀሳብ መሆኑን ስለምትረዳው shock የማድረግ ነገር አለ አይደል? Even physically ም ይታያል። እንደው ኧረ በስመ አብ ምናምን ብሎ ሰው ደንግጦ እንትን ብሎ እሱ በራሱ ማለት ነው። እና ይሄ ውጫዊ የሆኑ ሀሳቦች አሉ። አንዳንድ ጊዜ ግን በጣም የኃጢአት ህይወትን ከተለማመድነው ከምናያቸው አካባቢዎቻችን ላይ ከምንሰማቸው ነገሮች ምናምን የምንሰበስበው፣ unconsciously የምንሰበስባቸው ሀሳቦች ውስጥ ይደበቁ ይደበቁና የሆነ የሆነ moment እየፈለጉ ብቅ ብቅ የሚሉበት ጊዜ አለ። ስለዚህ ውስጣዊ ውጫዊ ብለን እንትን እንላቸዋለን። ግን እንዳልሽው exactly identity እሱ ብቻ ነው ብለን ደግሞ እንደ ቅድሙ ሀሳብ አናየው። ሀሳብ ይለወጣል፣ ሀሳብ ይቀደሳል። Even በቤተ ክርስቲያን ሰው ክፉ ሀሳቦች ከማሰብ በጎ ሀሳቦች ወደ ማሰብ ይሄዳል። Identity ው change ያደርጋል። ክርስቶስን እየመሰለ ይመጣል። እዚህ እንደዚህ አይነት change አብሮ ይኖራል። ቅድም ስለ ሀሳብ ስላነሳሽ አብሮ ለማያያዝ በሚል ነው።
በጣም አሪፍ point ነው። እና እንደ ይሄ ደንግጦ የሚቀረው እንዳልከው አሁን ስለ አድኖ ፊት የሆነ የማይሆን ስድብ፣ ጸያፍ ቃል ምናምን ከመጣበት ይቀራል ሰውየው ከዛ በኋላ። ና ይህንን ከለየው ግን just it's okay፣ ሀሳብ ይቀየራል የሚለውን ራሱን እያበረታ ማለት በድፍረት መቅረብ ይችላል።
እንትን ማለት ይችላል። Even እንትኑንም መለየት አንዳንድ ጊዜ ውጫዊ መሆኑን መለየት በራሱ የሚሰጠው እረፍት አለ። ከኔ ውስጥ አይደለም ይሄ ሀሳብ እየወጣ ያለው፣ ሀሳቡ ውጫዊ ነው። ስለዚህ አሁን ብዙ ጊዜ ብዙ አባቶች እንዲያውም ይሄንን በተመለከተ የሚያነሱት ነጥብ ምንድን ነው? አንዳንዴ ከሀሳቡ ጋር engage አለማድረግ፣ በተለይ እንደዚህ ጸያፍ ሀሳቦች ሲሆኑ አሁን ያ ሰው አይ እንደዚህ አይነት ሀሳብ እያሰብኩኝ፣ ምክንያቱም እሱ የሚያስበው ከውስጡ እየወጣ እንደሆነ ነው። እንደዚህ አይነት ሀሳብ እያሰብኩማ እንዴት ነው እግዚአብሔር ፊት በጸሎት ምቆመው ይልና ከዚህ ይልቅ ጸሎት ባልጸልይ ይሻላል ምናምን ብሎ እንትኑን ቁጭ አድርጎ ሊጠፋ ይችላል። እንደዚህ የሚያጋጥማቸውን ሰዎች ስላሉ ማለት ነው። እና እንዴት ጸልያለሁ፣ እንደዚህ አይነት ሀሳቦችን እያሰብኩኝ እንዴት ጸልያለሁ ምናምን የሚሉ ነገሮችን ያነሳሉ። እና አንደኛው ትልቅ እፎይታ የሚሰጠው ነገር ጉዳዩ ውጫዊ፣ አብዛኛው ጉዳይ ውጫዊ መሆኑን መረዳት በራሱ፣ ከኔ ውስጥ አይደለም የሚወጣው፣ ውጫዊ የሆነ ጥቃት ነው። ምክንያቱም የአጋንንት ጥቃት በተለያየ መንገድ ስለሚመጣ አንደኛው የሀሳብ ጥቃት ነው። ስለዚህ ውጫዊ ነው የሚለውን ማወቁ በራሱ የሚሰጠው እፎይታ አለ። እና ብዙ አባቶች እንዲሁም engage አታድርጉት ሀሳቡን፣ ሀሳቡ መጣ እንደመጣው በዛው አካሄድ አስወጥቶ ዝም ብሎ ስራ መቀጠል፣ ውጫዊ ጉዳይ ስለሆነ ማለት ነው። እና የዚህ አሁን ለምሳሌ ውጫዊ stimulus የሆነ ነገር ሲኖር በትምህርቱም እንደምታውቂው ሰው የተለያየ ምላሽ ሊሰጥ ይችላል። ለምሳሌ የሆነ ድምጽ ብትሰሚ ከኋላሽ ይሄ ድምጽ ምንድን ነው ብለሽ ልትዞሪ ትችያለሽ። አንደኛው response ያ ነው። Or ደግሞ መተውም ትችያለሽ፣ አለመዞርም ትችያለሽ። ምርጫው ያንቺ ነው ውጫዊ ከሆነ። ስለዚህ ይሄኛውም እንደዚህ ውጫዊ ስለሆነ respond አለማድረግ ለእንደዚህ አይነት ሀሳቦች eventually ውስጣዊ የሆነ ሰላምን ይሰጣል የሚል ነገርም አባቶች ያነሳሉ።
መልካም። ሌላኛው እምነትና ስራን balance ስለማድረግ ነውና በቅርቡ በነበረ interview ላይ ከኛ የሚጠበቅ ድርሻ አለ፣ ከፈጣሪ ደግሞ የሚጠበቅ ድርሻ አለ ስትል ሰምቻለሁ። ና ግን ምን ይሆናል፣ ምን እፈራለሁ መሰለህ፣ እንደዚህ አይነት መልስ ላይ ግማሹን እንዳንሰራ እፈራለሁ። አሁን አእምሯችንን መጠቀም እስካለብን extent ድረስ አንጠቀምም። ብዙዎች የተወሰነ step እንሄድና ግማሹን ደግሞ እግዜር በቃ ይሙላው አይነት ነገርና እስከ ጥግ አንጠቀምም። አእምሯችን ይሄ መድከም ባለብን ልክ አንደክምም። የተወሰነ ሰርተን እንተወዋለን እና ይሄ አማኝ ነን ማለታችን የሆነ ሰነፍና ወይ ተአምር ጠባቂ እንዳያደርገን፣ ስራ እንሰራለን ማለታችን ደግሞ ከእምነቱ እንዳያስወጣን፣ ወደ ትዕቢት እንዳያስገባን፣ ሁለቱን እንዴት ነው balance ማድረግ የምንችለው?
አዎ፣ እውነትሽን ነው። ጉዳዩ በጣም balance ያስፈልገዋል። Actually አንዳንድ ጊዜ ማለት በቃ ሁሉን ነገር እግዚአብሔር ብቻ provide ያድርግ፣ እኔ ምንም አልንቀሳቀስም። ለምሳሌ እዛም ፖድካስቱም ላይ ያነሳነው አንድ ሀሳብ ነበር። አሁን አንድ ሰው ሰርቶ መለወጥ ቢፈልግ or business እንዲኖረው ቢፈልግ ምናምን፣ እኔ የቢዝነስ ሀሳቡንም አላመነጭም፣ ለቢዝነሱ የሚያስፈልገኝን የ seed money ምናምን ለመፈለግም የማደርገው እንቅስቃሴ አይኖርም። ቁጭ ብዬ እግዚአብሔር ራሱ ሀሳቡን እንትን ብሎ ራሱ እግዚአብሔር ሰርቶ ራሱ ገንዘቡን generate እንዲያደርግ አንጠብቅም። ሰው እንደዚህም ቢለን እንደ እብደት ሀሳብ ነው የምንወስደው። ስለዚህ ዋናው ነጥብ የሚሆነው የእግዚአብሔር የሚያደርገው ስንል ምን ማለታችን ነው? እኛ መስራት አለብን ስንል ምን ማድረጋችን፣ በቃ እስከየት ድረስ ነው extent ኡ ያለው የሚለውን መረዳት ያስፈልጋል። መጀመሪያ የሰው ልጅ እንዲሰራ የታዘዘ ፍጥረት ነው ከመጀመሪያ ጀምሮ። ይህንን መገንዘብ ያስፈልጋል። ለስንፍና ምክንያት አይሆንም። Even ቤተ ክርስቲያን በጣም አጥብቃ ስንፍናን ትቃወማለች። ሰው ይሄንን ማየት ከፈለገ ሄዶ መነኮሳትን ብቻ ማየት ነው። መነኮሳት ምን እየሰሩ ነው የሚያሳልፉት? ከጸሎት የተረፈው ጊዜ በምን አይነት ብርታት ስራ እንደሚሰሩበት የሚያውቅ ያውቀዋል ቦታውን አይደለም። ስለዚህ የስንፍና ህይወት እንዲሁም ሰው ስንፍናን ከተለማመደ ለሰይጣን ፈተና በር እንደከፈተ ነው ቤተክርስቲያን የምታስተምረው። ስራ ላጣ እጅ ሰይጣን ስራ ይፈልግለታል የሚባለው ለዛ ነው። ስለዚህ የመጀመሪያው መገንዘብ ያለብን ስራ እንድንሰራ የታዘዝን ፍጥረታት ነን እኛ የሚለውን ነው። ከዛ even ስራ ስንሰራ ደግሞ የራሱ የሆነ ethics ደግሞ አለው። በመጽሐፍ ቅዱስም ላይ እንደሰፈረው የሰው ልጅ ጌታውን እንደሚያገለግል አድርጎ ማገልገል አለበት። የሚሰራበት ቦታ ላይ የትኛውም በተቋምም ውስጥ ተቀጣሪ ሆነሽ ስሪ፣ ሌላም ቦታ ላይ ስሪ። ይሄ አለ አይደል፣ አንዳንድ ጊዜ አለቃ አየኝ አላየኝ በእግዚአብሔርም ዘንድ ያስጠይቃል እንደዛ አይነት ስራ በነገራችን ላይ። እና ሰው ጌታውን እንደሚያገለግል ማገልገል አለበት የሚያገለግልበት ቦታ ላይ። ስለዚህ ስራ እንዲሰራ ብቻ ሳይሆን የታዘዘው ከስራው ጋር ethics ም እንዲኖረው ታዟል። ስለዚህ እነዚህን አሟልተናል ወይ? በዕለት ተዕለት ህይወታችን ላይ በምናደርገው እንቅስቃሴ እነዚህ ራሱ ተሟልተዋል ወይ የሚለው መታየት አለበት። ከዛ በኋላ አሁን እግዚአብሔር የሚያደርግልን ስንል የመጀመሪያው የእግዚአብሔርን ፍቃድ የመጠየቅ ጉዳይ ነው። ስለዚህ የእግዚአብሔርን ፍቃድ ማለት እንግዲህ እግዚአብሔር ሁሉን ነገር ያውቃል። የቱ መንገድ ወደ ጥፋት እንደሚወስድ፣ የቱ መንገድ ደግሞ ወደ ድህነት እንደሚወስድ እግዚአብሔር ያውቃል። ስለዚህ የእኛ ፈንታ እኛ ልናይ የምንችለው አጭሩን ርቀት ነው። ምሳሌ ነገ or even የዛን ያህል እንኳን ብንሄድ ከ2 ከ3 ሰዓት በኋላ or ዛሬ ከሰዓት ምን happen እንደሚያደርግ አናውቅም። እግዚአብሔር እስከ ዓለም ፍጻሜ ድረስ ያለውን ነገር ያውቃል። ስለዚህ የትኛውን አቅጣጫ ብንወስድ የቱ ጋር እንደሚወስደን የሚያውቀው እግዚአብሔር ነው። ስለዚህ መንገዳችንን ለእግዚአብሔር መስጠት ያስፈልጋል። አንዳንድ ጊዜ እግዚአብሔርን ተከተለኝ ከማለት እግዚአብሔርን ቅደምልኝ የተሻለ ነው። አንዳንድ ጊዜ ተከተለኝ ምንድነው የሚሆነው? አንቺ ሁሉን ነገር ካጸደቅሽ በኋላ እሱ just በቃ አጽዳቂ። ይሄ እንዴት ነው? አንዳንድ ጊዜ የሆነ ነገር ተሰርቶ ምናምን አለቃ ጋር ፈርም ተብሎ ይሰጠዋል። ፈርምና ይሰጥሻላ። እንደዛ አይነት ነገር እንጠብቃለን ከእግዚአብሔር። አንዳንዴ ሁሉን ነገር ለምሳሌ የህይወት አጋር ስንመርጥ ራሳችንን እንመርጣለን። በቃ ሁሉን ነገር ራሳችን ከጨረስን በኋላ እግዚአብሔር ጋር የምንሄደው እንዲያጸድቅ ነው። ፈርሞ በቃ ጽድቅ ያለው ብሎ እንዲሰጠን። እንደዚህ አይነት attitude ሁሉ ነገር ላይ ይታያል። ትምህርት ላይ ብትይ፣ ስራ ላይ ብትይ እና ያንን መተው አለብን። እግዚአብሔርን ተከተለኝ ከማለት ቅደምልኝ ወደ ማለት። ስለዚህ ይሄንን ደግሞ practically ደግሞ እንዴት ነው ማድረግ የምንችለው? ከእያንዳንዱ ውሳኔዎቻችን በፊት እግዚአብሔር ፊት በጸሎት ቆሞ መጠየቅ ያስፈልጋል። እየሄድኩበት ያለው አቅጣጫ ተገቢ ነው ወይ? ተገቢ ከሆነ then አጽናኝ፣ የጀመርኩትን እንድፈጽም አድርገኝ። ተገቢ ካልሆነ ደግሞ ሀሳቡን ነቅለህ ከልቤ ያውጣልኝ። እንዲህ የሚል ጸሎት አለ። የግብጾቹ አግፒያ የሚሉት ጸሎት አለ፣ የሰባቱ ሰዓት ጸሎት፣ እና እዛ ላይ የተካተተ አንድ ጸሎት ከዚህ ጋር ተመሳሳይነት ያለው። እና እንደዚህም ደግሞ አባቶችም recommend የሚያደርጉት እንደዚህ አይነት ሌላም ጸሎት አለ። So ምንድን ነው? በቃ የሚጠቅመኝ ከሆነ አጽናልኝ፣ የማይጠቅመኝ ከሆነ ሀሳቡን ከልቤ ያውጣልኝ የሚለውን ማለት ነው። እና እያንዳንዱ decision ኦቻችን ላይ እንደዛ እናደርጋለን ወይ? ለምሳሌ የሆነ ቢዝነስ መክፈት ብንፈልግ then እነዚህ እነዚህ ናቸው አማራጮቼ እና እስቲ እግዚአብሔር ሆይ የሚያዋጣኝ የቱ ነው? ማለት የኔንም ማንነት የማይቀይር፣ ነገ ከነገ ወዲያ ጥፋትን ማያመጣብኝ የቱ ነው ብሎ ከመወሰን በፊት ነው። Like ወስኖ ማቅረብ ሳይሆን የቱን ላድርግ እና ያንን ደግሞ በቃ የሚሆነውን አጽና፣ የማይሆነውን እንትን በለው። እና እኛ አስቀድመን መንገዳችንን ለእግዚአብሔር ከሰጠን ከዛ በኋላ እንደው ነገሮች እንኳን ባይሆኑ ለመሟገት የሚሆን አቅም አለን። ቢያንስ እኮ መጀመሪያ አንተ ፊት ቆሜያለሁ፣ ጠይቄሃለሁ እንኳን የማለት አቅም ይኖረናል። እና እንደዛ ማድረግ እንድንችል እያንዳንዱን ነገር እግዚአብሔር ፊት አድርገን ፈቃዱን እንጠይቃለን። ከዛ በኋላ ግን እግዚአብሔር ፈቃዱን ከገለጠልን በኋላ ወይም ካሳየን በኋላ፣ ሀሳቡን በልባችን ካጸናልን በኋላ ግን እዛ መንገድ ላይ ስራ ያስፈልጋል። እስከ ጥግ የምንሄደው እዛ መንገድ ላይ ነው ማለት ነው። እና አንዳንድ ጊዜ ከሀሳብ መብዛትም እኮ አሁን እግዚአብሔርን ሳናማክር የምንጀምራቸው ጉዳዮች የሆኑና ከሀሳብ መብዛት መባከን ይመጣል። አሁን አንዳንድ ሰው በሀሳብ ብቻ እንደሚባከን አያውቅም። ማለት አሁን ምን ልስራ ብሎ አንድ ሰው ያንን ለመወሰን 2 ዓመት ይፈጅበታል። በሀሳብ ብቻ በቃ ሲባክን አይደል? በተለይ እግዚአብሔር የሌለበት ጉዳይ ከሆነ። ከዛ okay በቃ ይሄን ወስኛለሁ ደግሞ ካለ በኋላ ሌላ ነገር እሱን ደግሞ አንድ እርምጃ ደግሞ ወደፊት ለማንቀሳቀስ ደግሞ ሌላ 2 ዓመት ይፈጃል። እንደዛ እያለ ሰው በሀሳብ ብቻ ሊባክን ይችላል። እና ይሄንን እንትን ለማለት እግዚአብሔር መንገዱን እንትን እንዲልልን፣ እንዲያጸናልን አስቀድመን በጸሎት እርሱን መጠየቅ፣ ከዛ በኋላ ግን ያንን መንገድ ካወቅነው በኋላ ከእግዚአብሔር ጋር በጸሎት እየተነጋገረን ጸንተን እስከ ጥግ ድረስ የአእምሯችንን capacity እየተጠቀምን፣ ምክንያቱም ራሱ የአእምሯችን capacity የተሰጠን ከእግዚአብሔር ነው። የእግዚአብሔር ስጦታ ነው። የ properly የመጠቀምና ያለመጠቀም ጉዳይ ነው። አሁን ለምሳሌ አንድ ስለት ነገር እንውሰድ። አሁን አንድ ቢላ ሰው ለማዳንም ሰው ለመጉዳትም ሊውል ይችላል። የቀዶ ጥገና ሐኪም ቀዶ ሰው ያድንበታል፣ ወንጀለኛ ወግቶ ሰው ይገልበታል። So አመክንዮአችን ወይም ደግሞ አእምሯችንም እንደዛ ነው። እግዚአብሔር ሰጥቶናል፣ በመልካም መንገድ መጠቀም እንችላለን። እንደዛ ደግሞ ስናደርግ እስከ ጥግ ድረስ፣ እስከ አቅማችን ድረስ እንጠቀማለን። እንደ አቅማችንም ነው ደግሞ የሚጠበቅብንም እንደዛ ስለሆነ፣ ስለዚህ እንዳንሰንፍ ይህንን ሁለቱን ብናደርግ፣ የመጀመሪያ የእግዚአብሔር ድርሻ የሚሆነው በየመንገዳችን እኛም ማጽናት፣ እዛ ደግሞ የሚበጀንን መንገድ የሚያመላክተን እግዚአብሔር ነው። አስቀድመን ለእሱ እንሰጥና እግዚአብሔር ያመላከተን መንገድ ላይ ግን ጸንቶ መስራት ደግሞ የኛ ኃላፊነት ነው ማለት ነው።
ያው ተአምር የመጠበቅ tendency አለን ብዙዎቻችን። የሆነ ምልክት ማየት እንፈልጋለን። የሆነ እንደዚህ ቢያሳየኝ፣ ቢጠቁመኝ። እና ሲጀመር የ spiritual level ኣችን እዛ ደርሷል ወይ? እንደዚህ አይነት ምልክቶችን በቀጥታ ለመጠቆም አብዛኞቻችን ገና ነን። እና just normal በቃ አሁን ባልከው መሰረት ብንሄድ እና ስራው ላይ focus ብናደርግ የተሻለ ይመስለኛል።
ለምእመንም የሚመከረው እሱ ነው። በነገራችን ላይ በቃ ማለት እንዳልኩሽ ቅድም በጸሎትም ደረጃ የሚበጀኝ ከሆነ ሀሳቤን በቃ አጽናልኝ፣ ሌላ ነገር እንዳታስብ ያደርግሻል እግዚአብሔር፣ እዛ ላይ ground ያደርግሻል። ካልሆነ ሀሳቡን ነቅለህ አጥፋልኝ። ይሄ ነው ለምእመን የሚመከረው። ከዛ ያለፉ ነገሮች by the way አሁን ለምሳሌ አንዳንድ ሰዎች እግዚአብሔር ራሱ እንትን ብሎ ይሄንን ስራ ምናምን ወይ በድምፅ እንዲናገረው ወይ በህልም እንዲናገረው ወይ በሆነ አይነት እንደዛ መጠበቅ የለብንም። እንደዛም ቢሆን by the way መጥፊያችንም ሊሆን ይችላል። ምክንያቱም እንደዚህ አይነት የሚታዩ ነገሮች አንዳንዴ ለትዕቢት የማጋለጥ እድላቸው ከፍ ያለ ነው። በተለይ እኛ ጋር spiritual maturity ው ከሌለ፣ የዚህ መንፈሳዊ ብስለት የምንለው ነገር ከሌለ፣ ስለዚህ ሀሳቡን በማጽናቱና ሀሳቡን በማጥፋቱ እናውቀዋለን። ግን ያው ያንን ነገር ያሉትን ምርጫዎች እግዚአብሔር ፊት አቅርቦ እነዚህ ናቸው። ያው እንትንም እኮ ልብሽ ወደ አንዱ እኮ የሚያዘነብል ከሆነ እሱንም እኮ በግልጽ ለእግዚአብሔር ልትነግሪ ትችላለሽ። እኔ ልቤ የሚያዘነብለው ወደዚህ ነው፣ ግን ደግሞ የሚበጀኝን አላቅም፣ ነገ ከነገ ወዲያም እንደሚፈጠር አላቅም። ስለዚህ እኔ ልቤ ወደዚህም ቢያዘነብል ግን ምርጫውን ላንተ ሰጥቻለሁ። በጣም ከባድ ነው by the way፣ እንደሚታሰበው ቀላል አይደለም እንዲህ ማለቱ። ምክንያቱም በተለይ በክርስትና ሕይወት ውስጥ ብዙ struggle የምናደርገው የራሳችንን ፍቃድ ትተን የእግዚአብሔርን ፍቃድ እንትን ማለት ላይ ነው። እና አባታችን ሆይ ላይ ራሱ የእግዚአብሔር ፍቃድ እንዲደረግ ስንጠይቅ በጣም ብዙ ሰው እንደው ልብ ብሎ የሚጸልየውን ሰው ብትጠይቂው የሚከብድ ቦታ ነው በጣም እግዚአብሔርን እንደ ፍቃድ ይሁን ማለት። ምክንያቱም ይሄ አለ እግዚአብሔር የምናስብበት አንዳንድ ጊዜ እንደ ፍቃድ ይሁን ካልነው እኛ የምናስባቸው ነገሮች፣ የምንመኛቸው ነገሮች ምናምን ሁሉ የሚከለክለን ይመስለናል። ይሄ እግዚአብሔርን እንደ አባት ሳይሆን እንደ እንጀራ አባት የማየት tendency አለ። በቃ እንደ ፈቃድህማ ካልኩት እንዲህ የሚያሰብኩት ሊቀር ነው፣ ይሄንም ሊከለክለኝ ነው አይነት ውስጣዊ ፍራቻ አለ ብዙ ሰው ላይ፣ እንደው ተገላልጦ ባይወጣም ማለት ነው። እና እግዚአብሔር አባት መሆኑ ተነግሮናል በመጽሐፍ ቅዱስ፣ ቤተክርስቲያን አጽንታ የምታስተምረው ትምህርት ነው። አባት ደግሞ ለልጁ የሚጠቅመውን ነገር ነው የሚያደርገው። የማይጠቅመን ከሆነ ይከለክለናል። አንዳንድ ጊዜ እኮ even እግዚአብሔርን ተመስገን ስንል ላደረክልኝም ላላደረክልኝም ነገር አመሰግናለሁ እኮ ይባላል። ምክንያቱም በጠየቅነው ሰዓት የጠየቅነውን ነገር ሁሉ ቢሰጠን ይሄን ጠፍተን ሊሆን ይችላል አይደለም፣ ሁሉን ነገር ዝም ብሎ ቢሰጠን ማለት ነው። እና አሁን አንድ አባት ልጁን ሲወደው ልጁ የሚጠይቀውን ሁሉ አይሰጥም። አሁን አንድ የ socket የ plug ቢኖር አባቴ እዚህ ውስጥ እጄ መክተት ፈልጋለሁ ቢል ችግር የለ አንተ ከምትከፋማ ብሎ አይለውም አይደለም። ስለዚህ no ይለዋል። ልጁ ለጊዜው disappointed ሊሆን ይችላል። ለምን ከለከለኝ? ከዛ ተነስተሽ እኮ በቃ እንደዚህ ይሄኛውም አይሆንም ይሄኛውም አይሆንም ይለኛል፣ አባቴ አይወደኝም ማለት ነው ወደሚለው እንትን ሰው ሊሄድ ይችላል። ስለዚህ ግን እንደዛ ለመሆኑ በቃ እግዚአብሔር አባታችን ነው። እግዚአብሔር አባታችን ከሆነ ደግሞ የሚጠቅምንን ነው የሚያደርግልን። የማይጠቅምን ከሆነ በቃ ቢቀር ይሻላል። ስለዚህ ከኛ በኩል ደግሞ ያለው ፍቅር እንዲታወቅ እግዚአብሔር ፊት እነዛን ነገሮች እንትን ብለን ልቤ እኔ ወደዚህ ነው የሚያዘነብለው፣ ግን ያንተ ፍቃድ እከተላለሁ፣ አንተ የምትለኝን እሰማለሁ ብሎ ያንን ነገር ማቅረብ እግዚአብሔር ፊት መቻል፣ እንደዛ እስካደረግን ድረስና እኛ እስከታመንን ድረስ እግዚአብሔር ሁሉ የታመነ ነው።
መልካም። ያው ጽድቅ፣ ስንፍናና ድህነት በጣም ነው የሚምታታብኝ። ማለት የሆነ ሳልሰራ የሆነ ድሀ ከሆንኩኝ እግዚአብሔር የሆነ የሚወደኝ ምናምን ይመስለኛል በጣም ብዙ እንትን ካላልኩኝና ግን ጽድቅ ሲባል በቃ ራሱን የቻለ እሱ ራሱ ከባድ ስራ ነው። ቅድም በመነኮሳቱ ህይወት እንደገለጽከው ስንፍናና ድህነት ደግሞ ሌላ ነገር ነው። እኔ የሰው ነገር አልነካም፣ ኧረ እኔ በጣም እንትን ነኝ፣ በቃ humble ነኝ ምናምን ብሎ ግን ቤቱ ቁጭ ብሎ ቲክቶክ ምናምን የሚያይ ከሆነ ይሄ ምንም ጽድቅ አይደለም። ወይ ሰንፈን ወይም ፈርተን የተውነውን ነገር እንደ ጽድቅ ልንቆጥረው አንችልም፣ ያኛውን ስራ እየሰራን እስካልሆነ ድረስ። እና እነሱን ማጥራት ያስፈልጋል። Mainly ወደ ራስ መውደድ ከመሄዳችን በፊት ይህንን እነዚህን ሀሳቦች ያነሳሁት መጀመሪያው ሀሳብ ላይ focus እንድናደርግ ነው። ሙሉ የመጽሔት እንትን በቃ ሀሳብ ማንሸራሸር ላይ ነው እና personally ሳንወስዳቸው ሀሳቦቹን እየመዘንን የሚጠቅሙንን ነገሮች እንድንወስድ ነው። Plus ደግሞ ስራ ላይ focus ማድረግ እንዳለብን፣ እዛን ተአምር መጠበቅ ላይ ሳይሆን more of ከራሳችን የሚጠበቀውን ነገር ማድረግ ላይ እናድርግና ወደዛ እንድንሄድ ነው። ወደ ዋናው ስንመጣ አሁን ራስን መውደድ ኃጢአት ነው?
እንግዲህ አሁን ይሄንን ከመመለሳችን በፊት ሁለት ነገር የተወሰነ ማጥራት ያስፈልጋል። ራስን መውደድ ወይም self love ስንል የዚህ የምዕራቡ ዓለም የሚረዳበት የራሱ የሆነ መንገድ አለ ይሄንን ጽንሰ ሀሳብ። ከዛ ደግሞ ወደ ክርስትናው ደግሞ አምጥተን በክርስትናው ደግሞ የምንረዳበት ደግሞ የራሱ እንትን አለ። ሁለቱ የተለያዩ ናቸው። ለምሳሌ ወደ ምዕራቡ ዓለም ስትሄጂ ሰው ራሱን መውደድ አለበት ሲባል ብዙ ጊዜ እንዲሁም የሚናገሩት አንድ phrase አላቸው እና "Accept yourself as you are" ይላሉ አይደል? እኔ እንዲህ ነኝ ብሎ መቀበል። ያ በተለይ በክርስትና አደገኛ ነው በጣም።
እሱን ወደ በኋላ እናየዋለን አስፍተን። ከዛ ራስን መውደድ ሲባል የራስና የራስን ጥቅም ብቻ center ማድረግም ጭምር አድርገው የሚወስዱት ሰዎች አሉ። በቃ ማለት ሁሉን ነገር ለእኔ ይጠቅመኛል ወይስ አይጠቅመኝም ከሚል ሚዛን መመዘን አድርጎ በዛ መንገድ የሚስሉት ሰዎች አሉ። በክርስትናው ደግሞ ስናየው የተወሰነ የተለየ እንትን ነው ያለው። ስለዚህ እሱን መጀመሪያ እናጠራለን። So በክርስትናው ራስን መውደድ ስንል በዋናነት እግዚአብሔር እኛን የፈጠረን በመልኩና በአምሳሉ ነው። በዚህ በኦሪት ዘፍጥረት በምዕራፍ 1 ቁጥር 27 ላይ እንደምናነበው እግዚአብሔር በመልኩ በአምሳሉ ፈጥሮናል። ቤተ ክርስቲያን የሰውን ልጅ የፍጥረት አክሊል ነው ትለዋለች። የሰው ልጅ ከፍጥረታት ሁሉ የበለጠ ነገር ተሰጥቶታል። ስለዚህ ያንን መገንዘብ የመጀመሪያው step ይሄ ነው። በቤተ ክርስቲያን ራስን መውደድ ስንል እግዚአብሔር በመልኩ በአምሳሉ የፈጠረኝ፣ ከዛ ደግሞ በደሙ የዋጀኝ ክቡር የሆንኩ ፍጥረት ነኝ የሚለውን ተቀብሎ በዛ መልኩ ዓለም ላይ መመላለስ መቻል ያ ራስን መውደድ ነው በክርስትናው ስናየው። ይሄ ማለት እንደው በስነ ልቦናው ቃል እንትን ብንገልጸው፣ በ concept ኡ ብንገልጸው self worth የሚለውን የራስን ዋጋ መገንዘብ፣ ከምንም ነገር በላይ ዋጋ የተከፈለልን እንደሆነ፣ ስንፈጠርም ከሳትን በኋላ ድህነት ደግሞ የድህነትን ጉዳይ ደግሞ ሲመጣ የክርስቶስንም መስዋዕት ስናነሳ የምናነሳው ጉዳይ ነው። ፍጥረትም ላይ ድህነትም ላይ የሚነሳ ጉዳይ ነው እና የሰው ልጅ እግዚአብሔር በፍጥረቱም አክብሮታል፣ በድህነቱም አክብሮታል። በኋላ ደግሞ ዓለም ካለፈም በኋላ ደግሞ በምጽአት ደግሞ እዛም ደግሞ ያለው ማንነት ደግሞ የተከበረ ነው። ስለዚህ የሰው ልጅ እኔ የተከበርኩ ፍጥረት ነኝ፣ እግዚአብሔር አክብሮ የፈጠረኝ ፍጥረት ነኝ የሚለውን ተገንዝቦ በዛ መልክ መመላለስ ከቻለ ያ ራስን መውደድ እንለዋለን። ስለዚህ እነዚህ ሁለቱም መለየት ያስፈልጋል። አሁን በጣም ተቀላቅሏል። ብዙ ቦታ ላይ ካየሽ አሁን በዚህ በምዕራቡ ዓለም ያለውን ምልከታ ነው ብዙ ሰዎች እንትን ያሉት። በቃ ራስን መውደድ ሲባል እኮ ለምሳሌ እኔ ራሴን ወዳለሁ ብትይ ሰው shocked ነው የሚሆነው አይደለም። ምክንያቱም ሰው ጋር ያለው ግንዛቤ ራስን መውደድ የሚለው የምዕራቡ ዓለም ምልከታ ስለሆነ፣ ግን አሁን አሁን ባለው መንገድ ግን ስንፈታው አሁን ለምሳሌ እኔ ራሴን ወዳለሁ ስትይ ምን ማለትሽ ነው ብሎ አንድ ሰው ቢጠይቅሽ፣ ራሴን ወዳለሁ ስል እግዚአብሔር በመልኩና በአምሳሉ የፈጠረኝ፣ even የመንፈስ ቅዱስ ቤተ መቅደስ፣ እግዚአብሔር ቤተ መቅደስ የሆነ ሰውነት ያለኝ፣ እግዚአብሔር ደግሞ በደሙ የዋጀኝ ፍጥረት መሆኔን ተቀብዬ በዛ መልኩ ሕይወቴን እመራለሁ ማለቴ ነው ብትዩ ግን shocked አይሆንም። እነዚህን እውነቶች ስለሚቀበል ማለት ነው። ስለዚህ አስቀድመን እነዚህ ሁለቱን መለየት አለብን። የትኛውን ነው የምንቀበለው? ራስን መውደድ ስንል የምዕራቡ ዓለም ወይም secular የሆነው ዓለም በሚያይበት እይታ ነው የምናየው ወይስ ቤተክርስቲያን በምታስተምርበት እይታ ነው እያየን ያለ ነው የሚለውን፣ የመጀመሪያው ከሆነ ኃጢአት ይሆናል። አሁን ወደ ጥያቄው መልስ ስመጣ፣ ሁለተኛው ከሆነ ደግሞ ኃጢአት አይሆንም። ስለዚህ እነዚህን ሁለቱን እንትን ብለን መለየት አለብን ማለት ነው አስቀድመን።
Even በምዕራቡ ዓለም መጀመሪያ የተነሳበት definition እና አሁን ላይ የቀየሩት ነው ከሆነና መጀመሪያ ላይ self love ሲባል ይሄ በቃ እንደፈለጉ መብላት፣ መጠጣት፣ relax ማድረግ በሚለው ነበር define ያደረጉት። እና አሁን አሁን ላይ ደግሞ የተለያዩ ቦታዎች ላይ self love ማለት working hard፣ disciplined መሆን፣ ራስን መልቀቅ ማቅበጥ ሳይሆን ለራስ የሚጠቅመውን ነገር ማድረግ ወደሚለው፣ ወደ ያው ከ spiritual ነገሩ ጋር ባያያይዙትም በቃ ይሄ ወደ ስራና ራስን ዲሲፕሊን ወደ ማድረግ ወደሚለው እያመጡት ነው definition ኑን እነሱ ራሱና እሱን መለየቱ መልካም ይመስለኛል። ና ብዙ ጊዜ ግን ይሄ በቤተ ክርስቲያን ስጋን መጎሰም ስጋን የሚባሉ ነገሮች አሉና እንትን ነው የሚመስል፣ ኃጢአት ነው የሚመስለን ሁላ። አንዴ የቆየ post ነው፣ አሁን መምህር ሄኖክም post አድርጎት ነበርና ቅዱስ አውግስጢኖስ የጻፈው ነው። ስጋህን ለዘላለም እንደምትኖር አድርገህ ተንከባከባት፣ ነፍስህን ደግሞ ነገ እንደምትሞት አድርገህ የሚል አለና በጣም ብዙ ሰው confused ሆኖ ምን ማለት ነው፣ ስጋ ነው ነፍስ ነው ምናምን የሚል ጥያቄ እያነሳ ነበርና የሚመስለን ራሳችንን መበደል፣ ራሳችንን መጣል፣ ይሄ በጣም low self esteem የሚባለው ሳይኮሎጂው እሱ ትክክል ነው የሚመስለን። ይሄ self worth እና በቤተ ክርስቲያን way ራስን መውደድ የሚለው ላይ አንመጣም እና ስጋን መንከባከብስ የሚባለው በቤተ ክርስቲያን እንዴት define ይደረጋል?
አዎ፣ እንግዲህ በቤተ ክርስቲያን ቀጥታ ስጋን መንከባከብ አንለውም። በእርግጥ የሚገለጽበት መንገድ እንደዛ አይደለም። እንግዲህ eventually ሰው የነፍሱን ፍቃድ እያስቀደመ የስጋውን ፍቃድ በኋላ ወደ ኋላ እያደረገ ይመጣል። እንትን እያለ ሲመጣ፣ የበለጠ ወደ እግዚአብሔር እየቀረበ ሲመጣ እንደዛ ያደርጋል። ይሄ ማለት ግን completely ስጋ አያስፈልግም ደግሞ አይደለም። ለምንድን ነው? አሁን ለምሳሌ ነፍስ፣ አሁን ጽድቅ መልካም መሆኑን ሁሉም ሰው የሚቀበለው የሚያምነው ነገር ነው። ጽድቅ መልካም ነው ስንል ነፍሳችን ከስጋ ተለይታ ጽድቅን አትሰራም ብቻዋን አይደለ? ጽድቅንም ለመስራት ክፋትንም ለመስራት ነፍስ ስጋ ያስፈልጋታል አይደል? ይሄ just official የሆነ የቤተ ክርስቲያን ትምህርት ነው። ምክንያቱም አሁን ለምሳሌ እኔ ስጋዬ እዚህ ቁጭ ብሎ ነፍሴ ብቻዋን ሄዳ ጽድቅ ልትሰራ አትችልም። እኔ የጽድቅ ስራም ብሰራ ነፍስና ስጋ በተዋህዶ አንድ ሆነው ነው የሚሰሩት። የክፋት ስራም ደግሞ ቢሆን እንደዛው ነፍስና ስጋ በተዋህዶ አንድ ሆነው ነው የሚሰሩት። ስለዚህ ስጋ አሁን ለምሳሌ ስለ ጤና ይወራል። በእርግጥ የተለያዩ ምልከታዎች ሊኖሩ ይችላሉ እዚህ ላይ፣ ግን ምንድን ነው balance፣ የተወሰነ balance መጠበቅ አለበት ጉዳዩ። ለምሳሌ ጤናዬን መጠበቅ ባልችል ብታመም then አገልግሎቱን ቀረ ማለት ነው እኔ ቤት ብውል። ስለዚህ ይሄ እነዚህን ነገሮች balance ማድረግ ያስፈልጋል eventually። አሁን ምንድን ነው ቀስ በቀስ እነዛን balance ኦች ሰርተን ያገለገልን ምናምን ከመጣን በኋላ የነፍስን ፍቃድ ለስጋ፣ የስጋን ፍቃድ ለነፍስ ፍቃድ ማስገዛት ስንችል፣ እያደግን ስንመጣ እንደው ሰዋዊ በሆኑ ወይም ለምሳሌ በሕክምና አይን ከምናየው ነገር ለየት ያለ ወይም ከዛ በላይ የሆነ ነገሮች እናያለን አይደለም? ለምሳሌ ቅዱሳኑ ገድል ላይ የምናነባቸው አይነት ነገሮች ማለት ነው። ስለዚህ እኛ ግን ገና ወደዛ አልደረስንም። ስለዚህ balance መጠበቅ አለበት እኛ ስላልደረስን። አሁን ለምሳሌ አንድ ሰው ተነስቶ እኔ ለሳምንት ለምሳሌ ምግብ አልበላም ቢል ይሄንን ሀሳብ ነፍስ አባቱም አይቀበሉትም። ምክንያቱም መንፈሳዊ ሕይወት በራሱ አሁን በቤተ ክርስቲያን መንፈሳዊ ሕይወት ሞዴል ሲደረግ በመሰላል ነው ሞዴል የሚደረገው። የመንፈሳዊ ሕይወታችንን imagine ማድረግ ከፈለግን then አንድ መሰላል አስቢ። አሁን ለምሳሌ አንድ መሰላል አቁሜ እዛ ላይ መውጣት ፈልጋለሁ ከፍ ወዳለው ቦታ። የመጀመሪያውን፣ ሁለተኛውን፣ ሶስተኛውን መረጋገጫ አልረግጥም፣ ዘልዬ አምስተኛው ላይ ነው የምረግጠው ብልሽ እና እንደዛ ብሞክር ምንድን ነው የሚሆነው? አንድ አይሆንም። ብሞክር መጥፎ አወዳደቅ ነው የምወድቀው። ወይ በመሀል እግሬ ይገባል ወይ እሰበራለሁ። So የመሰላልን ሞዴል ቤተክርስቲያን የምትጠቀመው ለምንድን ነው? መንፈሳዊነት የሚያድገው ልክ መሰላል ላይ አንዱን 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 እየረገጥሽ እንደምትወጪው ነው። ከትንሽ ጀምረሽ እያዳበርሽ ነው የምትሄጂው መንፈሳዊነት። ጸጋም በዛው ልክ ነው እየተሰጠሽ የሚሄደው። እና አንዳንድ ጊዜ ያንን ያለመገንዘብ አለ። Even እኮ አባባሎች አሉ አይደል? አሁን አንዳንድ ጊዜ ሰው ጀማሪ ሲሆን በቃ ሁሉን ጸሎት ቢጸልየው ደስ ይለዋል። እንደው በአንድ ሌሊት መጽሐፍ ቅዱስ አንብቦ ቢያድር ደስ ይለዋል። አንዳንድ ጊዜ ከጉጉትም ከምናምን ነው። በእርግጥ ግን መንፈሳዊነት እንደዛ recommend አይደረግም። አባቶችም recommend አያደርጉትም እንደዛ። ቀስ በቀስ ነው። እና ለእኛ እንግዲህ አሁን በዓለም ላለ ነው በተለይ ብዙ ነገሮች balance ጠብቀው መሄድ አለባቸው። ከዛ በኋላ ግን እንደተሰጠን ጸጋ መጠን ስጋችንን transcend እያደረግን መሄዳችን አይቀርም። የብዙ ቅዱሳን ታሪክ ያንን ነው የሚያስረዳው። ግን ዛሬ ተነስቼ እኔ አቡነ ተክለ ሃይማኖት እንደሚያደርጉት አደርጋለሁ ልል አልችልም። ወር አቡነ ገብረ መንፈስ ቅዱስ እንደሚያደርጉት አደርጋለሁ ልል አልችልም። ስለዚህ ያንን balance መጠበቅ አለ። እኛ ባለንበት ደረጃ፣ እኛ ባለንበት መንፈሳዊ ደረጃ ላይ ምንድን ነው ማድረግ ያለብን የሚለው balance መጠበቅ አለበት። እና even ስጋ መጉዳትም የሚል አይደለም by the way ሀሳቡ። ስጋ ጠላትነት ኖሮ እኮ አይደለም ከስጋ ጋር፣ የስጋ ፈቃድ ጋር ነው ጉዳዩ ያለው by the way እንጂ ከስጋ ጋር አይደለም። አሁን ምንድነው ሰው ለምሳሌ ሰው በጣም አብዝቶ ሲጾም፣ አብዝቶ ሲሰግድ፣ እነዚህን ነገሮች ሲያደርግ ሰውነቱ ላይ በሚታዩ ነገሮች ሰው ስጋውን መጉዳት የፈለገ ስለሚመስለው ነው። ከስጋችን አይደለም ጉዳዩ፣ ጉዳዩ ከስጋ ፈቃድ ጋር ነው። ስለዚህ የስጋ ፈቃድ የምንላቸው አሉ አይደል? ወደ ዓለማዊ ነገሮች የሚጎትቱን እነዛ መግራት ላይ ነው። አሁን እኮ የጾም ትልቁ ለምሳሌ እሱን እንደውም እንደ example እንውሰደው። ሰው ጾም ለምንድን ነው የሚጾመው የሚለው ለምሳሌ የሰው ልጅ ለምሳሌ እኛ ዝም ብለን በቃ ብንለቀው ሆዳችን ብሎ ይቀበላል አይደል? Even የሆድ muscle ራሱ ውጫዊ የሆነው muscle እንደ ሰጠሽው ነው expand የሚያደርገው contract ም የሚያደርገው። ካልሰጠሽው contract ያደርጋል፣ ትንሽ በልተሽ ትጠግቢያለሽ። ከሰጠሽው ደግሞ እየተለጠጠ እየተለጠጠ ይሄዳል በዛው ልክ ምንም ችግር የለበትም። እና ያ ወደ ምን ይወስዳል? ሰው ዝም ብሎ ማለት ውስጥሽ መብላት በፈለገ ቁጥር ምግብ ከሰጠሽው eventually ያ የመብላት ፍላጎትሽ አንቺነትሽን ይገዛዋል። ለዛ ተገዢ ትሆኛለሽ። እምቢ ማለት አትችይም። ለምሳሌ ውስጥሽ ምግብ ሲጠይቅሽ እምቢ ማለት ማትችይበት ደረጃ ላይ ትደርሻለሽ። ከዛ ለምግብ ምንም ነገር ወደ ማድረግ ይኬዳል። Eventually ደግሞ ስትወስጂው እና ይሄ በዚህ በጥንቷ ቤተ ክርስቲያን ጾም የሰማዕታት ማሰልጠኛ ነው ይባል ነበረ። ለምንድን ነው? ሆዱን መግዛት ማይችል ሰው እውነት ራሱን ለክርስቶስ ያስገዛል ወይ? ለምሳሌ እንደዚህ አድርግ ያለውን የጌታን ትእዛዝ ለማድረግ እንግዲህ ትንሿን ሆድ አይደለ እንትን ማለት ካልቻለ፣ አንድ አባባል አለ አይደል? ሆድ ከጀርባ ቢሆን ገፍትሮ ይጥለን ነበር የሚል። እና እንደዛ የሚባልበት ምክንያት ትንሽ ያው ትመስላለች አይደለ፣ ግን powerful ነው urge ኡ አይደል? የዚህ የመብላት ሁሌ እንትን ማለት ጾም ላይ ስትሆኝ አሁን ብዙ ጊዜ ካስተዋልሽ የጾም የመጀመሪያዋ ሳምንት ትንሽ አስቸጋሪ ናት። ምክንያቱም ከመብላት ከምናምን የመጣ ነው። እዚህ የመጀመሪያዋ ሳምንት ወር 3 4 ቀን የመጀመሪያዎቹ ትንሽ ሰው struggle ያደርጋል። ከዛ በኋላ በደንብ ስትገቢ ግን የተላመድሽ ለምሳሌ እስከ 9ም ጾሚ፣ እስከ 11፣ እስከ 12 እንደ አቅምሽ እስከዛ ድረስ መጾሙን የተለማመድሽው ትመጫለሽ። ስለዚህ አንቺ ማንን እየገዛሽ ነው ማለት ነው? ሆድሽን እየገዛሽ ነው ማለት ነው። ስለዚህ ፈቃድ እነዚህን የስጋ ፈቃዶቻችንን መግዛት ላይ በሰውነታችን ላይ የሚስተዋሉ ነገሮች ይኖራሉ። ሰው ያንን ያይና ስጋችንን መጉዳት የፈለግን ይመስላል። አይደለም። ጉዳዩ ያለው ከስጋ ፈቃድ ጋር ነው፣ ለነፍስ ማስገዛት ላይ። እና ሁል ጊዜ ስጋችን የሚፈልገውን ብቻ ስለምን እናደርጋለን? ምክንያቱም ስጋና ነፍስ በተዋህዶ ከሆነ ሰውን የሚሰሩት ለስጋ የሚያስፈልገውን ምግብ እንደምንሰጠው ሁሉ ለነፍስ የሚያስፈልገውን ቃለ እግዚአብሔር መስጠት አለብን። ስለዚህ ቤተ ክርስቲያን ዓመቱን ሙሉ ብሉ፣ ጾም የሚባል ነገር ከዛሬ ጀምሮ የለም ብትል ነፍስን ዘንግታ ስጋን ብቻ ለስጋ ብቻ የሚያስፈልገውን አድርጉ እንዳለች ነው የሚቆጠረው። ስለዚህ አሁን በቤተ ክርስቲያን የምንበላበት ጊዜ አለ አይደል? በመጠን ነው የምትለን ቤተ ክርስቲያን ሲጀመር የምንበላበት ጊዜ አለ። አሁን ለምሳሌ ባለ 50 ላይ ተነስተሽ ልጹም አትይም። ልጹም ብትይ እንኳን ትከለከያለሽ፣ አትችይም መጾም። መጾም ማትችይበት ብቸኛው ጊዜ ያ ነው አይደል? ልጹም ብትይ ራሱ አትጾም የምትባይበት። ለስጋሽ የምታደርጊው ነገር አለ፣ ጊዜ አለው። ነፍስሽ ግን የበለጠ ኃይል መግዛት ስላለባት ቤተ ክርስቲያን ብሉ ከምትልበት ጹሙ የምትልበት ዕለት ይበዛል በዓመት ውስጥ። ያ ነው ምክንያቱ። እና አንዳንድ ጊዜ ስጋን መጉዳት አድርጎ ሰው ያስበዋል። ግን ጉዳዩ ከስጋ ጋር ሳይሆን ከስጋ ፍቃድ ጋር ነው። ያንን እያደረግን በጾም፣ በጸሎት፣ በስግደት በእነዚህ ነገሮች እንትን እያልን ስንመጣ then ለነፍሳችን የበለጠ ቦታ እየሰጠን እንመጣለን። የስጋ ፈቃዶች ይሄ ከውስጥ ያሉት የስጋ ፈቃዶች እንደፈለጉ ደግሞ አይመሩንም። ማለት ዝም ብሎ አሁን ብላ የሚል ፍላጎት ከውስጥ በመጣ ቁጥር የሆነ ነገር የምሰጠው ከሆነ or የ sexual urge ሰው በመጣበት ቁጥር ወደዛ የሚሄድ ከሆነ then ህይወቱን ነው የሚያጣው። ስለዚህ እነዛን ሁሉ የስጋ ፈቃዶች መስመር ማስያዝ ማለት ነው። ያንን የምታደርጊው ደግሞ ለነፍስሽ አስፈላጊውን ቦታ በመስጠትና የሚያስፈልጋትን ነገር በመስጠት ነው። ስለዚህ እዛም ላይ የተወሰነ መጥራት ያለበት ጉዳይ አለ። የስጋችንን ፍቃድ ለነፍሳችን ፍቃድ ማስገዛት የሚለው ሀሳብ ነው ዋናው ሀሳብ። እና እሱን ደግሞ የምናደርግበት መንገድ አሁን ቅድም እንደጠቀስኩልሽ ለምሳሌ የእግዚአብሔርን ቃል በማንበብ፣ ከዓለማዊ ነገሮች ወጥተን እግዚአብሔርን ቃል በማንበብ፣ የእግዚአብሔርን ቃል አዘውትሮ በማሰብም ጭምር። አንዳንዴ ይነበብና ከልብ ግን አይደለም። ከዛ በቃ ዝም ብሎ ይነበብና ይረሳል። ለምሳሌ ጠዋት የሆነ ነገር አንብበሽ ከሰዓት የሆነ ሰው ምንድን ያነበብሽው ምናምን ብለሽ ወይ ምን ነበር ግን ጠዋት አንብቤያለሁ ምናምን ትያለሽ። ሰዎች በደንብ እንትን አላልሽውም። እና ምንድን ነው አሁን አንደኛው ዓላማ ለምሳሌ የጠዋት ጸሎት ላይ፣ ማታ ጸሎት ላይ እግዚአብሔር ቃል እየገባ መነበብ አለበት። ከዛ ከተነበበ በኋላ እለቱን ሙሉ እንድታስቢ ነው by the way ዓላማ። እለቱን ሙሉ በአእምሮሽ እያመላለስሽው እያመላለስሽው እንድታስብ። እንደዛ ስታደርጊው አሁን ቅድም ስለ ሀሳብ አንስተን የለ ሀሳብ መቀደስ ይጀምራል። ቶሻል ዓለምን የምታይበት መነጽር የተቀደሰ ይሆናል። ወይም ደግሞ ቤተ ክርስቲያን ዓለምን በምታይበት መነጽር አንቺ ዓለምን ታያለሽ።
እሱም ማምጣቱ ላይ ነው አሁን የምንታገለው፣ በጾሙም ጸሎቱም ሌሎቹም ነገሮች ማለት ነው። በዛ መንገድ መንፈሳዊ መሆን እንድንችል እና አንዳንድ ጊዜ ቀጥታ ስጋን መጉዳት የሚለው ላይ ማተኮር አያስፈልግም። እንትኑ ላይ ማለት ይሄ የስጋ ፍቃድና የነፍስ ፍቃድ የሚለው ላይ ማተኮር ነው።
ያው መሪውን እኛ መያዝ ማለት ነው። I think ነጻነት የሚለውም እኮ ይሄ ነው definition ኑ። እኛ የፈለግነውን ነገር ማድረግ ስለሚመስለን ነው እንጂ እኔ ከሀሳቦቼ አላ ከሆዴ በላይ ከሆንኩኝ እኔ የምፈልገው ነገር ነው ማድርገው እንጂ ውስጥ ያሉት ነገሮች እየተቆጣጠሩኝ የማልፈልገው ነገር ጋር አይደለም የምሄደው። እና ነጻነት ማለት ይሄ ይመስለኛል definition ኑ።
በጣም even የሱስ ነገር ቅድም ያነሳሽው እንዲሁም ትዝ አለኝ አሁን። እና አሁን ሱሰኞች በቃ ማለት ይሄ አሁን ለምሳሌ የመድኃኒት ሱስ ሊሆን ይችላል፣ or የአደንዛዥ እጽ ሱስ ሊሆን ይችላል። መጀመሪያ ሲገቡ በራሳቸው ፍቃድ ነው የሚገቡት አይደለም? At least አብዛኛው ሰው እንደዛ ነው የሚገባው። ከዛ ከገባ በኋላ የምኑ ተገዢ ይሆናል? የሱሱ ተገዢ ይሆናል። ከዛ ሱሱን አቁም አታቁም ትግል የሚሆነው እኮ ለዛ ነው። ምክንያቱም እያዘዘው ያለው ሰውየው አይደለም። ሰውየው ራሱን ማዘዝ አልቻለም። ከውስጥ ያለው ሱሱን አምጣ ባለው ቁጥር መስጠት አለበት። ከአቅሙ በላይ ሆኗል። ስለዚህ ለምሳሌ ሲጋራ የሚያጨስ ሰው ከውስጥ የሲጋራ የማጨስ ፍላጎቱ ሲቀሰቅሰው በቃ እረፍ ማለት አይችልም ማለት ነው። የግድ መስጠት አለበት። So አንቺ ከውስጥሽ ላሉ ፍላጎቶች ተገዢ ትሆኛለሽ። አሁን ቤተ ክርስቲያን by the way ከሁሉ ነገር ነፃ ልታወጣን ትፈልጋለች ከእግዚአብሔር በቀር። ይሄ መሰመር ስላለበት ነው። የሰው ልጅ ለእግዚአብሔር ተገዢ ሆኖ ነው መኖር ያለበት። ከእግዚአብሔር በላይ አለቃ ሊኖረው አይገባም። ይሄ ማለት ምን ማለት ነው? አሁን ለምሳሌ እኛ ነፃ ነን ስንል ለምሳሌ እኔ የምፈልገው ነገር እና እግዚአብሔር የሚፈልግልኝ ነገር ወይም እግዚአብሔር በጎ ነው ብሎ ያሳየኝ መንገድ ባይገጥምስ ምንድን ነው የማደርገው? ከኔ ፍላጎት በላይ የማን ፍላጎት ወይም ደግሞ የማን መንገድ ይበልጣል? የእግዚአብሔር ይበልጣል። ስለዚህ ይሄ እንዲሁም ራስን መካድ የሚባለው ይሄ ነው። የራስን ፍላጎት ዞር አድርጎ እግዚአብሔር ያሳየኝ መንገድ የተሻለ ነው ብሎ ያንን መከተል ማለት ነው። እና በጾሙ፣ በጸሎቱ፣ በስግደቱ፣ በሁሉ ነገር ሁለት ነገር ነው እየተደረገ ያለው። አንድ፣ ከስጋ ፈቃዶችሽ እየተላቀቅሽ ትመጫለሽ። ሁለት፣ ከእግዚአብሔር ጋር እየተጣበቅሽ ትመጫለሽ። So like ሁለት ስራ ነው የሚሰራው። ስለዚህ ይሄ ከውስጥሽ በዚህ የግድ አሁን ምግብ ካላመጣሽ፣ አሁን ካልጠጣሽ፣ አሁን እንደዚህ የሚልሽ ነገር እየሰከነ ይመጣል። ከዛ ከእግዚአብሔር ጋር ደግሞ ያለሽ ቅርበት ደግሞ እየጠበቀ ይመጣል። ስለዚህ ምድራዊ ከሆኑት ነገሮች እያላቀቀችሽ ከእግዚአብሔር እያገናኘችሽ ነው የምትመጣው በነዛ ነገሮች ማለት ነው። እና አንዳንድ ጊዜ ምናልባት ነጻነት ሲባል እኛና እኛ የምንፈልገው ብቻ ማለት አይደለም። እውነተኛ ነጻነት በእግዚአብሔር ዘንድ የሚገኘው ነጻነት ነው በነገራችን ላይ። ምክንያቱም ይኸውልሽ አሁን ለምሳሌ እንዲሁም just አንድ ምሳሌ እንትን ብልሽ፣ አሁን አንድ ሬዲዮ ለምሳሌ ተሰርቶ ከሆነ ሀገር እዚህ መጣ እና ምናልባት እስካሁን ድረስ ካየነው አይነት ሬዲዮ በጣም ለየት ያለ ዲዛይን ነው ያለው እና እንደምናውቀው አድርገን operate ማድረግ ቢያቅተን ምንድን ነው መጀመሪያ የምናደርገው? Manual ኡን እንፈልጋለን። Manual ኡ ሊመራን ስለሚችል ማለት ነው። ስለዚህ የሰው ልጅ አጠቃላይ አፈጣጠር እንዴት እንደሚሰራ ሁሉ ነገሩ original manual ኡ ያለው እግዚአብሔር ጋር ነው። ምክንያቱም በቃ እግዚአብሔር ነው የሰራው አይደለም። ስለዚህ የሚበጀን ለስጋችንም ብንል ለነፍሳችንም ብንል የሚበጀን የሚያውቀው እግዚአብሔር ነው። እኛ misguided ለመሆን ወይ ተሳሳተ አቅጣጫ ለመያዝ በጣም ቀላል ነው ለሰው ልጅ ቶሎ በቃ ለመሳት። ስለዚህ እውነተኛ ነጻነት የምናገኘው አሁን ያ ሬዲዮ በነጻነት እየሰራ ነው የምትይው መስራት እንዳለበት ሲሰራ አይደለ? በተገቢው መንገድ ሲሰራ። ስለዚህ እኛም ስጋችንም ነፍሳችንም ቁርኝነታቸው በተገቢው መንገድ ሆኖ በተገቢው መንገድ የሰው ልጅ ሲሰራ ሲኖር ያ ነው እውነተኛ ነጻነት። ስለዚህ እሱን ደግሞ ለማድረግ የእውነተኛ ኃይል ምንጭ ከሆነው ከእግዚአብሔር ጋር መገናኘት አለበት። አሁን ከእግዚአብሔር ከተለየ ግን እውነተኛ ነጻነት አይሆንም ይመስላል። በነገራችን ላይ የነጻነት illusion በጣም አደገኛ ነው። አንድ ጊዜ አንድ መጽሐፍ ላይ ምን የሚል አነበብኩኝ። ሰይጣን የሰው ልጅ ነጻነቱን ቢያሳጣውና እስር ቢያደርገው ሰው ስለሚጨነቅ ወደ አምላኩ ይጮኻል አይደለ? መታሰሩን ያውቃል። So ምን ያደርጋል? ሰፊ እስር ቤት ያደርግልሻል። ማለት እስር ቤቱ ፍንፍን የሚያደርግ አይደለም፣ ሰፊ ነው። አሁን ለምሳሌ እኔ የሆነ በቃ ምን ልበልሽ፣ አንድ ክፍለ ከተማ የሚያክል ሰፊ እስር ቤት ቢሆን፣ እስር ቤት ያለሽበት አንቺ ብትታሰሪበት almost ነፃ እንደሆንሽ ነው የሚሰማሽ። በጣም ሰፊ ነዋ።
መታሰሬን አላውቀውም።
መታሰርሽን አታውቂውም። እና የነጻነት illusion እንደዛ ነው የሚያደርግሽ ሰይጣን። ለምን እፍንፍን ቢያደርግሽ እንትን ትያለሽ፣ ስለምትጨነቂ ትጮያለሽ ወደ አምላክሽ። ስለዚህ ያሰፋዋል እና ነፃ የሆንሽ ይመስልሻል፣ ግን ነፃ ሳትሆኚ ነው። ከእግዚአብሔር የተለየ ነፃነት ብሎ ነገር የለም። ከእግዚአብሔር ስትገናኚ፣ እግዚአብሔር በሚመራሽ መንገድ ስትሄጂ እውነተኛው ነፃነት ያ ነው። ስለዚህ ከዚህ ከምድር ካሉት ከውስጥ የስጋ ፍላጎቶቻችን ታላቅቀናለች ቤተ ክርስቲያን። ግን ቅድም እንዳልኩሽ ነው፣ at the same time ከእግዚአብሔር ጋር ደግሞ ታገናኘናለች። በዛ መንገድ ስለሆነ እውነተኛው ነፃነት የሚገኘው ማለት ነው።
እዚህ ላይ ብዙዎቻችን በተሳሳተ way እንረዳዋለን ብዬ የምገምተው ነገር ከስጋ ፈቃዳችን ተለይተን ወደ ነፍሳችን እንሄዳለን ሲባል በዚህ ምድር ላይ የበታች ሆነን እንኖራለን ይመስለናል። እና ሳናስበው subconscious mind ኣችን ያው በጣም ከባድ ስለሆነ ራሳችንን ዝቅ እናድርጓለን ማንም ሳይለን ማለት ነው። እና ይሄ የበታች የመሆን ነገር ዝም ብሎ ከዓለም ላይ የሚጠበቁብንን duty ዎች ምናምን ሳናደርግ ዝም ብሎ መሳለም፣ በቃ ይሄ በታች መሆን፣ ይሄ ወደ ነፍሳችን እንሄዳለን ሲባል እዚህም ላይ እንሰለጥናለን እንደማለት እንደሆነ አንረዳውም። እና እሱ ላይ ትንሽ
መንፈሳዊ ሰው በነገራችን ላይ በምድርም ሆኖ የሚኖረው ህይወት የተቀደሰ ህይወት ነው። ሰው አይቶት የሚመኘው አይነት ህይወት ነው። እንግዲህ የእኛን ፍቃድ ትተን፣ የእኛን ፍላጎት ትተን የሰዎችን ፍላጎት የምናሟላበት ጊዜ አለ። እንደ ክርስትና ለሰዎች የምንኖርበት ጊዜ አለ። ሁሌም እንደው ባይሆንና የራሱን balance ም ቢያስፈልገው የሰዎች መጠቀሚያ ላለመሆን ማለት ነው። እና ግን ያንን በምናደርግበት ሂደት ውስጥ የትኛው ነው balance ኡ የሚለውን በጣም ማወቅ ያስፈልጋል። አሁን አንድ እንትን አለ፣ ኦርቶዶክሳዊነት በሁሉም ነገር ላይ balance ያውቃል። Extreme አይሆንም። By the way ብዙ ጊዜ ካየሽ የትኛው ነው balance ኡ የሚለውን ያውቃል። ትልቁ የኦርቶዶክሳዊነት እንትን ራሱ አንደኛው እሱ ነው። እና የቱ ጋ ነው balance ኡ? እንዴት አድርገን ነው መኖር ያለብን? አሁን ለምሳሌ ትህትናና የበታችነትን ሰው ለምሳሌ ያምታተዋል። ትህትናና የበታችነት አንድ አይደሉም። አንዳንድ ጊዜ ሰዎች በምን አይነት መንገድ ህይወታቸውን በጥበብ መምራት እንዳለባቸው ሳያውቁ ይቀሩና በጣም misguided ይሆናሉ። ከዛ የሰዎች መጠቀሚያ ይሆናሉ። በቃ ሁሉም የሚጠቀምባቸው ይሆናል። ስለዚህ እንደዛ መሆን የለበትም መንፈሳዊ ሰው። ከዛም ነፃ መሆን አለበት። ሰዎች ላይም dependent የሚሆን መሆን የለበትም። Dependent ከሆነ የሚሆነው እግዚአብሔር ላይ ነው። እና አሁን መጽሐፍ ቅዱስን እንደነ መጽሐፍ ቅዱስ አጠቃላይ ብናየው ስለ ብዙ ነገሮች ይነግረናል። በዋናነት ሁለት ነገሮችን ማየት እንችላለን። ከእግዚአብሔር ጋር እንዴት መኖር እንዳለብን ወይም እግዚአብሔርን የሚያስደስት ህይወት እንዴት መኖር እንዳለብን ይነግረናል። ከዛ ደግሞ ከሰዎች ጋር ምን አይነት ግንኙነት ሊኖረን እንደሚገባ ደግሞ ይነግረናል። እነዚህ ሁለቱን ነገሮች ያስተካክላል። ስለዚህ ከሰዎች ጋር የሚኖረን ግንኙነት ምን አይነት ነው? አሁን ከእግዚአብሔር ጋር ያለውም ያው ራሱን የቻለ ሰፋ ያለ እንትን ነው፣ እሱም ማየት ይቻላል። ግን አሁን እንደው ከሰዎች ጋር ስላለን እንትን ስለሆነ እያወራን ያለ ነው፣ ከሰዎችስ ጋር እንዴት ነው የምናደርገው? ለምሳሌ ከግለሰባዊነት ወይም ከ individualism ይልቅ የምናደላው ወይም ደግሞ የምናመዝነው communal ወደ ሆነው ነገር ነው ወይም ወደ ህብረታዊነት ነው፣ አይደለም። ስለዚህ አንዳንድ ጊዜ ያንቺ ጥቅም ሳይሆን ቀርቶ ለአብዛኛው የሚጠቅመውን ነገር ታደርጊያለሽ የክርስትና መንገዱ ስለሆነ። ይሄ ግን ማለት ለሚጠቀሙብሽ ሰዎች ሁሉ፣ ሰዎች እየተጠቀሙብሽ እያወቅሽም፣ አንዳንዴ እያወቅሽም ክርስትናው ነው ብለሽ መጎዳት አለብሽ ማለት ግን አይደለም። ክርስትናውም ይሄንን መንገድ አይፈቅድም። አንዳንዴ እኮ አሁን ለምሳሌ የሆኑ relationship ኦች አብረው እየሄዱ መጠገን የሚችሉ ከሆነ ይሞከራል። መጠገን የማይችሉ ከሆነ ይለያሉ። አንድ ሰዎች በጣም በቃ ህይወታችንን እየመረዙ የሚኖሩ ሰዎች አሉ እና እንመክራለን፣ በጸሎት ከእግዚአብሔር ጋር እየተገናኘን ነገሩን እንትን ለማድረግ እንሞክራለን። አንዳንድ ጊዜ ግን ህብረታዊነቱን የሚመርዝ ከሆነ፣ ቤተሰባዊነቱን የሚመርዝ ከሆነ፣ ክርስትና ህይወታችንን የሚበጠብጥ ከሆነ ራስን ማራቅ ይመከራል። Even የመጽሐፍ ቅዱስ ምክር ስለሆነ ለምሳሌ ኃጢአት እንስራ፣ ድሃ እንበድል፣ ነፍስ እናጥፋ ምናምን የሚሉ ምክሮችን ከሚመክሩ ሰዎች እንድንርቅ ይነግረናል መጽሐፍ ቅዱስ አይደለም? በቃ ራቅ ራቅ ማለት ተለይ ነው በቃ። እና በህይወታችንም ያንን መከተል እድል እንሰጣለን። ለሰው ልጅ እድል መሰጠት አለበት። ምክንያቱም እኛ በራሳችን እድል የተሰጠን ፍጥረቶች ስለሆንን ማለት ነው፣ ሰዎች በራሳችን። ስለዚህ እግዚአብሔር እኔን ምሮኛል፣ እግዚአብሔር ለእኔ ይቅርታ አድርጎልኛል፣ እግዚአብሔር እንደ ልጁ ተቀብሎኛል። ያንን ካመንኩ ለሌላውም ያንን ቸርነት ማድረግ አለብኝ። ይቅርታ ብዙ ጊዜ ታረጊያለሽ። አንዳንድ ጊዜ ግን የዛ ሰው እዛ ህብረት ውስጥ መኖር ወይም የዛ ሰው አንቺ ህይወት ውስጥ መኖር ከስራሽም፣ ከትምህርትሽም፣ ከሃይማኖትሽም ከብዙ ነገር አንቺን ሊያናጋሽ ይችላል። ስለዚህ ultimately ያንቺን መጥፋት የሚያመጣ ከሆነ ያ ጉዳይ ሳትወጂ በግድሽ እያለቀስሽም ቢሆን ያንን ሰው ትለየዋለሽ እና ግዴታ ነው። አለበለዚያ አንቺም ልትጠፊ ነው አብረሽ። ስለዚህ እንደዛ ከሚፈጠር እንደዚህ አይነት ነገሮችን እንወስዳለን እና balance በጣም ያስፈልጋል። አሁን ብዙ ጊዜ እሱ ነው በቃ ያጣነው። ብዙ ሰዎች ሲጎዱ ታያለሽ። እዚህ በስነ ልቦናው ውስጥ እንደምታውቂው አንዳንድ ጊዜ በጣም abusive የሆኑ እንትኖች ውስጥ ተሆኖ ወይ በስርዓትም counseling ሳያገኙ ቀርተው ሁለቱ፣ ይሄኔ እኮ አሁን የዛን ሰው ለምሳሌ በጣም abusive የሆነውን ሰው ወደኋላ ሄደሽ ያለውን ህይወት እንትን ብታደርጊ እሱም abuse ተደርጎ እንትን ያለ ያደገ ሰው ሊሆን ይችላል ምናምን። ይሄ reason አለ ግን ማለት እዚህ ጋር ነገር መታከም የለበትም ማለት አይደለም። ለምን የሚያስከትለው ጉዳት ለብዙ ለቤተሰቡ አባላት ሁሉ የሚተርፍ ስለሆነ አይደለም። እና በተገቢው መንገድ እንዴት ተደርጎ ነው manage የሚደረገው? አሁን እኮ እናያለን አንዳንድ relationship ኦች ላይ ተብሎ ተብሎ የሆነ ሰዓት ላይ ለምሳሌ ሚስት ሞተች፣ ባል ገደላት ምናምን ይባላል። ይሄ ነገር እንደ ድንገት የተፈጠረ ነው ወይ ሲባል አይደለም። አካባቢው ላይ ስትጠይቂ ሲንከባለል አመታት የመጣ ነው። እንደዚህ አይነት መፍትሄዎችን ሰዎች እንዴት መስጠት ያቅታቸዋል በወቅቱ አይደለ? እንግዲህ የባለሙያ እጥረት ሊሆን ይችላል፣ ጉዳዩን አለማወቅ ሊሆን ይችላል። እሱ ብዙ ምክንያት ሊኖረው ይችላል። ግን እንደ ግላችን ግን ስንወስደው መንፈሳዊ ሰው ብልህ መሆን አለበት። ብልህ ማለት ጅል ወይ ሞኝ ማለት አይደለም። By the way እነዚህ ሁለቱ ይለያያሉ። እና የትኛውን መንገድ እንደሚሄድ ማወቅ፣ ከእግዚአብሔር ጋር ምን አይነት ግንኙነት ሊኖረው እንደሚገባ ማወቅ፣ ከሰዎች ጋር በምን አይነት መንገድ መንገዱ መቀጠል እንዳለበት ደግሞ እሱንም ደግሞ ማወቅ አለበት። ያን የምናውቀው ወደ ቤተ ክርስቲያን በመቅረብ፣ ቤተ ክርስቲያን የምታስተምረንን በመስማት እና እነዛን ነገሮች በመተግበር ደግሞ even በህይወታችን ወርዶ መተግበር ስላለባቸው እነዛንም በመተግበር ነው። ስለዚህ ቅድም እንዳልኩሽ ነው፣ balance በጣም ያስፈልገዋል ጉዳዩ።
እውነት ነው። ይሄ ተገደሉ ምናምን የሚለው ላይ ትንሽ ነካኝ በጣም። ዜናውን በጣም እየሰማ ነው ስለሆነ አሁን ላይ ደግሞ ማለት እግዚአብሔር ነው የፈጠረን ሴትንም ወንድንም፣ ግን በማህበረሰባችን እንደሚታየው ሴት ላይ ትንሽ እንትን ይላል፣ ጠንከር ይላል። እና አንዴ ማረሳው ቅን ልቦች የሚለው የቲቪ ፕሮግራም ነበረ፣ ፍጹም አስፋው ይመስለኛል ፕሮግራሙና ይሄ social experiment ያደርጋሉ። ሰው ፊት ሄደው የሆነ ማይሆን ነገር ያደርጉና ማህበረሰቡ ያስቆመኛል ወይስ አያስቆመኝም የሚለውን ነገር ለማየት። እና አንድ episode ላይ ወንድ ፍቅረኛዬ ናት እያለ በቃ ከታክሲ እየጎተተ ያወርዳታል፣ ይመታታል፣ ነይ ወደዛ ይላታል፣ ያመነጫጭቃታል ምናምን እና አንድ ሰው መልስ አልሰጠም። ጸጥ ብሎ ነው ሲያያቸው የነበረው። ታክሲ ሙሉ ሰው አለ። በቃ ቢጎትታት ወደዚህ ቢያደርጋት ወደዚህ ማንም በቃ ምንም መልስ የሚሰጥ የለም። ጸጥ ብሎ ነው እንትን ሲል የነበረውና ሰዎቹን ራሱ ሄደው ሲጠይቋቸው በቃ እንዴ ጓደኛው አይደለች እንዴ እንደፈለገ እንትን ማለት ይችላል አይነት መልስ ሰጡና አዘጋጁ ራሱ በጣም እንደ ዛሬ አዝኜ አላቅም ብሎ ሲናገር ነበረ። እና ይሄ extent እንዳለው ማለት tolerate የሚደረጉ ነገሮች መጠን አላቸው።
በጣም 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 extent አለው። አሁን አንዳንዴ መቻል የሚለው ሀሳብ ያው በጣም ጥሩ ሀሳብ ነው፣ እንደ ሀሳብ አይደለም፣ ግን እስከየት ድረስ የሚለው መታየት አለበት። አሁን ቅድም እንዳልኩሽ ነው። በቃ አሁን ቤተ ክርስቲያን የተሳሳተ ትምህርትን የሚያስተምር ሰው ይመከራል፣ ይገሰጻል፣ በተለያየ መንገድ ወደ እውነታው መንገድ እንዲመጣ ይደረጋል። ያንን ግን follow ማድረግ ማይችል ከሆነ ቤተ ክርስቲያን የምትለየው እኮ እዚህ ጋር ያለውን ህብረታዊነት ስለሚመርዝ ነው። ለምሳሌ በቤተ ክርስቲያን ታሪክ ውስጥ ቤተ ክርስቲያን አርዮስን አውግዛ ባትለይ ኖሮ ምን ይፈጠር ነበረ? አይ በቃ ወንድማችን ነው፣ ጌታ ደግሞ ይቅር በሉ ብሏል ተብሎ ዝም ብሎ ቢተው ኖሮ አርዮስ ምናልባት ዛሬ ላይ ክርስትናን እንዲህ እናገኘው ነበር ወይ የሚለው ራሱ ትልቅ ጥያቄ ነው። ስለዚህ አባቶች ሲለዩት እያለቀስን የለየ ነው ነው ያሉት። በቃ እንትን ነው በቃ ይሄ አንዳንዴ ለምሳሌ የ gangrene በሽታ ለምሳሌ አንድ ሰው እዚህኛው ጣት ላይ ለምሳሌ ቢጀምር ይሄዳል፣ just spread አድርጎ ይሄዳል። አሁን እዚችኛዋ ጣት ጫፍ ላይ ጀምሮ ጫፏን ከቆረጥሻት ቆመ ማለት ነው። አይ ጣት ነው ስለዚህ እኔ አልነካውም ካልሽ eventually ይሄዳል፣ ሙሉ እጅሽን ይመርዛል፣ አንቺን ይመርዝሽና ትሞቻለሽ። So የተሻለው አማራጭ ገና ስትጀምር ያቺ የጀመረችዋን part እንትን ማለት ነው። ይሄ ማለት ብድግ ብሎ እያንዳንዱን relationship ቁርጥ ማድረግ ያስፈልጋል ማለት አይደለም። አንድ ጊዜ አንድ ካህን ሲያስተምሩ የዚህ የትዳር እንትን ላይ ነው የሰማሁት አለና አሁን ትዳር ሲታመም፣ አሁን ለምሳሌ ችግሮች ቢኖሩ በትዳር ላይ እንደ አንድ ህመም ነው የምናየው። በቃ አሁን ትዳር እኮ አንድ ራሱን የቻለ organism ነው አይደለም? Even በቤተክርስቲያን ትንሿ ቤተ ክርስቲያን እንላለን። So ሲታመም ያ አንድ unit፣ ያ አንድ ቤት ሲታመም የመጀመሪያ እርምጃችን ያንን የታመመውን መግደል አይደለም አይደል? ሰው ልጁ ቢታመምበት በቃ ታሟል እንግደለው አይልም፣ ይታከም ነው የሚለው አይደለም። ለዚህ ሲታመም ለማከም ነው መሮጥ የሚያስፈልገው ተገቢውን ነገር ወስዶ። ስለዚህ በጣም ብዙ ትሮጫለሽ፣ ማድረግ ያለብሽን ታደርጊያለሽ። መንፈሳዊ አባቶች ጉዳዩ ላይ እንዲገቡበት ታደርጊያለሽ። የስነ ልቦና ባለሙያዎች እንዲገቡበት ታደርጊያለሽ። በተቻለው አማራጭ ያንን ትዳር አክሞ ለማዳን መሞከር አለበት። በጣም አስቸጋሪ ከሆነ ግን አማራጭ የለም። ያ ሰው ግድ እያለቀሰም ቢሆን ቅድም እንዳልኩሽ ያንን ነገር ለመለየት ሊገደድ ይችላል። አንዳንድ ጊዜ ያንን ነገር አለመወሰን መቻል የሚለውን because ብዙ ጊዜ ይባላል ቻሉ እንትን በሉ ምና የራሱ context እኮ ሊኖረው ይችላል አስፈላጊ የሚሆንበት። ግን አንዳንድ ጊዜ ብሶ ብሶ ይሄ አሁን የምናያቸው አሁን ለምሳሌ የሴቶች ጥቃትን ጉዳይ ብንወስድ በጣም በጣም የሚያሳዝኑ ነገሮች የሚሰሙት እንዲሁም እየተደጋገመ መጥቷል አሁን። እና of course የአንድ አካል ብቻ responsibility አይደለም፣ ሁሉም ተነስቶ መፍትሄ ሊሰጠው የሚገባ ጉዳይ ነው። ግን ምንድነው ማድረግ ያለብን? እስከ ምን ድረስ ነው? ስለ ሕግ ከለላው ማውራት ይቻላል፣ ስለ ስነ ልቦና ሕክምናው ማውራት ይቻላል። ብቻ በጣም conversation የሚፈልግ ጉዳይ ነው ጉዳዩ። እና በእምነትም ደረጃ ደግሞ እንደ ቤተ ክርስቲያን እንዴት ነው address የሚደረገው እንደዚህ አይነት ነገር? ይሄ ነገር ወደ ነፍስ ማጥፋት እንግዲህ ምክንያቱም አሁን ቅድም ብለናል አይደል፣ ራስን መውደድ ሲባል በእግዚአብሔር መልክና አምሳል የተፈጠረ የከበረ ማንነት ነው የሚለውን መቀበል ነው በዋናነት። እና ያ የተከበረው በእግዚአብሔር መልክና አምሳል የተፈጠረው ማንነት እስኪጠፋ ድረስ ነው ወይ የምንጠብቀው? ያንን ነው tolerate የምናደርገው ወይ? Conversation ያስፈልጋል እዚህ ጉዳይ ላይ። እና መቻል አለ፣ መቻቻል አለ። መቻቻል ጥሩ ነው። መቻል ብቻ ሲሆን ግን ሰው infinitely ሊችል አይችልም አንድን ጉዳይ ሁላችንም፣ ምክንያቱም እኛ ውስን ፍጥረቶች ነን አይደለ? ምንችለውም ውስን ነገር ነው። የሆነ ሰዓት ላይ በቃ snap ያደርጋል፣ አይችልም። እና እዛ ደረጃ ላይ ከመድረሱ በፊት የሚታከመውን ነገር ማከም። አሁን ይህንን ለምንድን ነው ያነሳሁልሽ? Balance ስለሚያስፈልግ ነው። ምክንያቱም አሁን ውጪ በምዕራቡ ዓለም ስታይ ትዳር አይጸናም አይደለም። እንዲሁም የሆሊውድ ትዳር ደግሞ በተለይ የዚህ የፊልም እንትኖቻቸው ብዙ ማይን ስለሚበዛበት ነው መሰለኝ እሱ ደግሞ ሲጸና አታየውም። እና ተጋቡ፣ በሳምንቱ ተፋቱ፣ በአመቱ ተፋቱ ምናምን እንትን ሆኗል። ይሄም አደገኛ ነው። ይሄ ማለት ቅድም በሰጠውሽ ምሳሌ ልጅ ሲታመም ታሟል እንግደለው እንደማለት ነው። በዛኛውም ደግሞ side ችሎ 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 ደግሞ የራስን ነፍስ እስከ ማጣት፣ የልጆችን ነፍስ እስከ ማጣት ድረስ ደግሞ ሲደርስ ያም ደግሞ መጥፎ ነው። የቱ ጋ ነው balance ኡ? እንግዲህ ያቺ በጣም critical የምትባሏን የ balance point ማግኘት እዚህ ጋር ነው የሚጠቅም። ስለዚህ ወደዛም ሄደን ትዳር ማይጸናበት ማህበረሰብ እንዳይሆን፣ ለምሳሌ ይሄኛው እንደው example ብንወስደው፣ ወደዛም ደግሞ ሄደን ትዳር ውስጥ የገቡ ሁሉስ በሰቀቀን የሚኖሩበት ደግሞ እንዳይሆን መሀል ላይ ያንን balance መጠበቅ እና መንፈሳዊነቱም እዚህ ጋር ነው እንግዲህ እንትኑ play የሚያደርገው አሁን ቅድም ካነሳነውም አንጻር I think እንደዛ ማድረግ እንችላለን። በጣም ብዙ area ነው cover ያደረግነው፣ ግን እንትኗን ስለያዝን።
እንትን ወንዶችንም እኔ disrespect ማድረግ ነው የሚመስለኝ። አሁን ለምሳሌ cheat አረገ ሲባል እሷ ምን አርጋ ነው ይባላል። Cheat ያደረገው እሱ ነው። በሁለት ሴቶች መሀል እንትን ሲል ደግሞ ወይ ሶስትም ከሆኑ ብቻ ሴቶቹ ናቸው የሚጣሉት። እሱን address የሚያደርገው ሰው የለም። በማህበረሰቡም ደግሞ አንቺ እኮ ነሽ ጎበዝ መሆን ያለብሽ ምናምን እና ይሄ ወንዶችን disrespect ነው ማድረግ ነው ያልኩት ለምንድን ነው? እነሱ ነጻ ፈቃድ አላቸው፣ አይምሮ አላቸው አይደለ? ስለዚህ እነሱ ላይም ደግሞ ኃላፊነት አለ። ሁሉም responsibility ሴቷ ልትሆን አትችልም obviously። እና ልክ ያልሆነ ነገር ደግሞ ልክ አይደለም። በቃ አሁን በምንም way መምታቱ መግደሉ ምንም አድርጋ ሊሆን ይችላል፣ ልክ ሊሆን አይችልም እሱ። እና for some reason ግን በቃ ገደላት፣ መታት ምናምን ሲባል እሱን ልክ ለማድረግ ስንጥር ይታያል። ወንዱን ልክ ለማድረግ ሴቷ ያደረገችውን ነገር ምን አርጋ ነው፣ እንዲህ ብለው ይሆን፣ እንዲህ ተናግረው ይሆን እየተባለ የእሷ action እንትን መደረግ ይጀምራል። እና እሷም ልክ ላትሆን ትችላለች፣ ግን ይሄኛውም ደግሞ በምንም way ልክ ሊሆን አይችልም።
Even by the way ሃይማኖታዊ በሆነ መነጽር እኮ ስታዩ ሚስትሽን እኔ እንጃ ማለት እንኳን ወደ መምታት ሊሄድ ጮክ ብሎ መናገር ተገቢ አይደለም። አሁን ለምሳሌ እኔ ባለትዳር ነኝ፣ የልጅ አባት ነኝ። የእኛ ህይወት ማለት ወይም የእኛ ቤተሰብ ማለት በቤተ ክርስቲያን አይን ሲታይ እኔ የቤቱ ራስ ነኝ ማለት እኔ በክርስቶስ አምሳል ነው፣ ለቤቴ ህይወቴን እስከ መገበር ድረስ መሄድ አለብኝ ማለት ነው። ሰው ራስ የሚባለውን ሲያስብ አንዳንዴ አምባገነንነት ይመስለዋል። በጣም አይደለም። እንትኑ መረዳት ያስፈልጋል። ቅዱስ ጳውሎስ የትዳርን በቤተ ክርስቲያን መስሎ ሲያስቀምጥ ክርስቶስ አለ፣ ቤተ ክርስቲያን አለች፣ እዛ ደግሞ ምእመናን ደግሞ አለው ቤተ ክርስቲያን ውስጥ አይደለም። ስለዚህ አሁን ይሄንን ምሳሌ ወደዚህ ብንወስደው ባል እንደ ክርስቶስ ነው መሆን ያለበት። እንደ ክርስቶስ ነው መሆን ያለበት ማለት እንግዲህ ክርስቶስ እስከ ሞት ድረስ ነው የሄደው አይደለም። ስለዚህ ለቤተሰቡ ለሚስቱም ለልጆቹም እስከ ሞት ድረስ መስዋዕትነትን መክፈል የሚችል መሆን አለበት። የሚስት ታዛዥነት ሲባል ሰው የሚያስበው እንትን አድርገው ነው አይደለም። ይሄ መሆን ያለበት ምሳሌ በቤተ ክርስቲያንና በክርስቶስ መካከል ያለው ግንኙነት እንዴት ነው? ሚስት ቤተ ክርስቲያን ናት፣ ባል ክርስቶስ ነው። ወይም ባልን ስናስብ እንደ ክርስቶስ ነው የምናስበው ስንል ሚስት እንደ ቤተ ክርስቲያን ነው የምናስባት። ያላቸው ግንኙነት ምንድን ነው የሚለው መለስ ብሎ እኮ ማጤን ነው። ከዛ ደግሞ ልጆች ምእመናን ናቸው፣ እንደ ምእመናን ይወከላሉ። ቤተ ክርስቲያን ውስጥ ምእመናን ከቤተ ክርስቲያን ጋር ያላቸው ግንኙነት ደግሞ እንዴት ያለ ነው? እሱን ነው ማሰብ ያስፈልገው። እና የትዳር ሞዴላችን በራሱ በቤተ ክርስቲያን እንትን የተቃኘ አይደለም። By the way ለዛ ነው የአብዛኛው ሰው እንደዛ አይደለም፣ ሁሉም ማለት አይቻልም። ግን የአብዛኛው ሰው ቤተ ክርስቲያን ትዳርን እንዴት አይነት ቅዱስ ነገር አድርጋ እንደምትስለው፣ በመጽሐፍ ቅዱስ ላይ ትዳር ምን ያህል ከፍተኛ ቦታ እንደተሰጠው፣ የባል ኃላፊነት ምን እንደሆነ፣ የሚስት ኃላፊነት ምን እንደሆነ፣ የልጆች ኃላፊነት ምን እንደሆነ፣ እነዚህን ነገሮች በሚገባ የመገንዘብ ችግር አለ። እንግዲህ አሁን ከምንድን ነው ምናምን ብንል ለምሳሌ በበቂስ ሁኔታ ስልጠና ተሰጥቷል ወይ? አሁን ኦርቶዶክሳዊ የሆነ ትዳር ምን ማለት ነው? አሁን ለምሳሌ እንደ እድል ሆኖ እኔና ባለቤቴ ከመጋባታችን በፊት ስልጠና ወስደን ነበረ። መምህር ገብረ እግዚአብሔር ኪደ ጋር ታውቂዋለሽ? እና እንግዲህ እሱ የዛኔ ያው አግብቷል፣ ወልዷል። በልምድም በእድሜም በብዙ ነገር ከኛ ይበልጣል፣ የተሻለም እንትን አለው። እና እሱ ጋር ሆነን ምንድን ነው ኃላፊነቱ የባል የሚስት ምንድን ነው፣ ግንኙነታችን እንዴት መሆን አለበት፣ ችግሮች ቢከሰቱ እንዴት ነው መፍታት ያለብን፣ ትንሿ ቤተክርስቲያን የሚለው መጽሐፍ ላይ በጣም በሰፊው አድርጎ ይሄንን ነገር አቅርቦታል። እና አሁን በዛ ላይ በተመሰረተ መንገድ አድርገን ስልጠና ተሰጥቷል። ወደ ትዳር የሚሄደው ኦርቶዶክሳዊ የእጮኝነት ጊዜ እንዴት ማለፍ እንዳለበት፣ የትዳር ጊዜ እንዴት ማለፍ እንዳለበት፣ ትዳር ውስጥ ችግሮች አይፈጠሩም ማለት አይደለም። ከችግር ነፃ የሆነ ነገር የለም እኮ። ግን ሲፈጠሩ አንድ ከመፈጠራቸው በፊት እንዴት ነው manage የምናደርጋቸው፣ ሁለት ደግሞ ሲፈጠሩ እነዛን ነገሮች address ማድረግ የሚቻለው እንዴት ነው? እነዚህ ላይ ሰው በቂ እውቀት አለው ወይ? ተሰጥቷል ወይ training ኡ? ስለዚህ በደንብ እዚህ ላይ መሰረት አድርጎ፣ አሁን የትዳርን ጉዳይ ከሆነ በደንብ እዚህ ላይ መሰረት አድርጎ እያንዳንዳቸው የራሳቸውን ማንነት ጠብቀው ግን ደግሞ አንዱ ለአንዱ ደግሞ የሚሰዋው ነገር ደግሞ አለ። ትዳርን የሚጣፍጥ የሚያደርገው እሱ ነው። By the way አንዱ ለአንዱ የሚሰዋው ነገር ሁሌ ስለሚኖር ነው። አሁን ለምሳሌ እኔ ወንደላጤ እያለሁ የምኖረውን ኑሮ ነው ትዳር ውስጥ ምኖረው ማለት አልችልም። አደገኛ ነው በጣም። ሰው አሁን ለምሳሌ እኔ ከቤተሰብ ጋር እያለሁ የምኖርበት መንገድ አለ። ለብቻ ስትኖሪ የምትኖሪበት መንገድ አለ። ከዛ ወደ ትዳር ስትገቢ ለትዳሩ ስትይ የምትታያቸው ነገሮች አሉ። ያ sacrifice ግን የተሻለ ነገር ለማግኘት የምታደርጊው sacrifice ነው። በሚስትም በኩል እንደዛ፣ በአንድ በኩል አይደለም፣ ባልም ያደረገ ከዛ እዛ ጋር ደግሞ የራሳችሁን ነገር ነው የምትሰሩት። ያ ቤተሰብ ደግሞ የራሱ የሚተዳደርበት እንትን ይኖረዋል፣ የራሱ ደግሞ dynamics ይኖረዋል። ስለዚህ የየራሳችንን ማንነት ይዘን ግን ደግሞ ህብረት ደግሞ ለምሳሌ ክርስቶስና ቤተ ክርስቲያንን አንነጣጥልም። እዛ ውስጥ ያለውን ግንኙነትና ህብረት ደግሞ አንስተውም። ልክ እንደዛ ባልና ሚስትን የየራሳቸው ሰዎች ናቸው። ባል ባል ነው፣ ሚስት ሚስት ናት። የየራሳቸውን ማንነት እንደያዙ ሁሉ ህብረታዊ ደግሞ ማንነት ደግሞ አላቸው። እሱን ደግሞ አንስተውም። ስለዚህ ይህንን ባማከለ መልኩ በደንብ ቴዎሎጂው ጥርት ብሎ ተቀምጦ ተሰጥቷል ወይ ሲባል አልተሰጠም በበቂ ሁኔታ። ሙከራዎች አሉ፣ በጣም ቆንጆ ሙከራዎች አሉ። ፍላጎትም እንዳለ አስተውያለሁ። በጣም በጣም ፍላጎትም አለ፣ ግን በበቂ ሁኔታ ማዳረስ አልቻልንም። አብዛኞቹ ችግሮች ከዛ ጋር የመነጩ ናቸው እንደዚህ የሚሆኑበት ምክንያት። እና አንዳንዴ even almost አንዳንድ ሰው የቤተ ክርስቲያን ጥፋቱን ላይ ያደርገዋል ወስዶ እና ነው አይደለም፣ ቤተ ክርስቲያን እንደዚህ አታስተምርም። አስቀድማ ቤተ ክርስቲያን ምንድን ነው ስለ ትዳር የምታስተምረው የሚለውን ሰው check ቢያደርግ ብዙ ሰው እንዲሁም ይደነግጣል እኮ፣ በዚህ ደረጃ ቅዱስ ተደርጎ ነው የሚሳለው ማለት በጣም ከፍ ተደርጎ ስለሆነ እንትኑ ስታንዳርዱ ያለው። አሁን ባል ለምሳሌ የባል ኃላፊነት ተብሎ ራስነት ሲባል እንዲሁም እዚህ ጋር አንድ ምሳሌ አለ። አንድ ጊዜ ቅዱስ ዮሐንስ አፈወርቅ አንድ ሰው እሱ ጋር አንድ ጉዳይ ይዞ ይሄዳል እና ምን ይለዋል? ከሚስቱ ጋር እየተጣሉ ነው እና በቃ እንደዚህ ሚስቴ እንዲያርጋ ሚስቴ እንዲያርጋ ምናምን ይለዋል እና ሂድና ውደዳት ይላል። አይ እንደዚህ አርጋ እንደዚህ አርጋ፣ አይ ሂድና ውደዳት፣ በቃ እሱ ብቻ ነበር ምላሹ። እና so ምንድን ነው እሷ even እሷ እንደዚህ ያላደረገችም ራሱ ማለት አይችልም። በነገራችን ላይ አስቀድሞ እሱ ካላደረገው በሁሉም ነገር። ስለዚህ ፍቅርንም ለመስጠት ለመረዳትም አልተረዳችኝም ከማለቱ በፊት እሱ ተረድቷታል ወይ? ስለዚህ በሁሉ ነገር የመጀመሪያው እርምጃ የሚሆነው የእሱ ነው እና ይሄ በጣም ከባድ ነው። By the way እንዲህ በሀሳብ እንደሚነሳው ቀላል አይደለም፣ በጣም ይከብዳል። ግን eventually ወደዛ እንትን ሲባል ሚስት ደግሞ መታዘዟ ከፍቅር ነው። ከፍቅር ያለ መታዘዝ የተለየ ነው። By the way አንድ ሰው እንደዚህ አድርጊልኝ ሲልሽ ስለምትወጂው የምትታዘዥውን ደስ ብሎሽ ነው አይደል የምታደርጊው እንጂ ይሄ ከማስፈራራት ከመጨቆን ምናምን አይደለም። ሰው ይሄንን ነገር ይስተዋል በቃ። እና ያንን በደንብ አድርገን ቤተ ክርስቲያን ምን እንደምታስተምር ስለን ማሳየት ብንችል፣ በደንብ ቴዎሎጂውን ማሳየት ብንችል I think የተቀደሱ ትዳሮችን ማፍራት ይቻላል። ያ ደግሞ የተቀደሱ ልጆችን ያፈራል። ምክንያቱም እንደምታውቂው በስነ ልቦና ሙያ አባትም እናትም ተገቢ ሚና ኖሯቸው በመሀላቸው ያለው ግንኙነት በጣም ጥሩ ሆኖ እንደዛ አይነት ቤት ውስጥ የሚያድጉ ልጆች በህይወትም የተሳካ ኑሮ የመኖራቸው እድል ከፍ ያለ ነው። Family ው dysfunctional ከሆነ፣ በጣም ችግር ያለበት ከሆነ የሆነ ቁስል ይዞ ይወጣል ያ ሰው፣ አይቀርም አይደለ? ስለዚህ ቤተሰብን ትዳርን ጤነኛ በማድረጋችን የምናተርፈው እንደ ትውልድ ትውልዱ ያተርፋል። ምክንያቱም የተቀደሱ ልጆች ይወጣሉ ከተቀደሰ ትዳር ማለት ነው። እና ብቻ እዚህ የቤተክርስቲያንን ቴዎሎጂ በደንብ ስሎ የማሳየት፣ እንዲህ ነው ብሎ ነገሩን እንትን አድርጎ የማሳየት ጉዳይ ነው ብዬ አስባለሁ።
እውነት ነው። እሱ ላይ ብዙ እንስታለን። ከሴት ጓደኞቼም ጋር ስናወራ culture ና ሃይማኖቱ በጣም ስለሚምታታብን ቤተ ክርስቲያን የምትል ነው የሚመስለው እና ስናወራ ምናምን አረ ደግሞ እንደዛ የቤተ ክርስቲያን ወንድ ምናምን ከሆነ በቃ እንደዛ ረግጦ ምናምን የሚይዝ ይመስላል። እና አይ እሱ መስመር ይቅርና አሁን ማለት ክርስቲያንም ቢሆኑ ምንም ቢሆኑ ይሄ normal በሆነው፣ normal ነው የሚባለው ብቻ አለማዊ በሆነው ትዳር ለመግባት መፈለግ፣ ምክንያቱም እዚህ ጋር ከገባው ይሄ ቻይ ነው የሚባለው ሲያሰቃየኝም የሚሰማኝ አይኖርም፣ ብዙ ነገር ሊደርስብኝ ይችላል እና እሱን tolerate ከማደርግ ይሄኛው ይሻለኛል ብለው ያንን ወደ መምረጥ፣ ምክንያቱም እንደዛ የሚባል ነው የሚመስለን ሁለቱ ስለሚቀላቀልብን ብዙ ጊዜ ማለት ነው።
Popular theology ይባላል by the way የ theological term ኡ። እና ምንድን ነው popular theology ማለት? ቤተ ክርስቲያን የማታስተምረው ግን እንደምታስተምረው ተደርጎ የሚወራባት ማለት ነው። እሱ ነው popular theology ማለት። እና የቤተ ክርስቲያን actual theology እንደዛ አይደለም። እኔ እንዲሁም ለሰዎች ይህንን እንዲሁም recommend ለማድረግ ለተመልካቾች ትንሿ ቤተ ክርስቲያን መምህር ገብረ እግዚአብሔር ኪደ የጻፈውን ያዘጋጀውን እሱን መጽሐፍ ቢያዩት እውነት ቤተ ክርስቲያን ትዳርን እንዴት ነው የምታየው፣ ትዳር ምን ያህል ቅዱስ እንደሆነ በቤተ ክርስቲያን በምን አይነት መንገድ እንደሚሳል ለማወቅ እሱን ቢያዩ በጣም ደስ ይለኛል። እንዳው ለእምነቱም ተከታዮች ከዛም ውጭ ላሉት ቤተ ክርስቲያን ምን እንደምታስተምር ማወቅ ከፈለጉ ስለ ትዳር ያንን መጽሐፍ ቢያነቡት፣ እኔ በጣም ብዙ ሰዎች በሱ መጽሐፍ ማለት ትዳሬን አድኖልኛል ያሉ ብዙ ሰዎች አሉ። በቃ ሊፈርስ ጫፍ የደረሰ ትዳር ማለት ነው። እና አንዳንዱ ጥፋቱን ተገንዝቦ ለካ ጥፋቱ የኔ ነበረ፣ እንትኑን ሲያየው ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው የባል ኃላፊነት ሲባል ሲመዝነው ራሱ ለካ በዛ ሁሉ ሚዛን የለም ያ ሰው፣ ለካ የኔ ነው ጥፋት ብሎ ይቅርታ ጠይቆ ወደ ቤቱ ተመልሶ እንደዛ ብዙ ምስክርነቶች አይቻለሁ። እና እኔም ደግሞ መጽሐፉን አንብቤም ከዚህም በፊት አንድ ጊዜም እንደዚሁ ደግሞ review ሰርቼበታለሁ። በጣም ቆንጆ መጽሐፍ፣ እኛም እንደ manual የምንጠቀመው ለቤታችን ራሱ። እና ሰው እንደውም ያንን ቢያየው በቤተ ክርስቲያን አይን ትዳር እንዴት ነው የሚታየው የሚለውን እሱን እንዲሁም ቢያየው በጣም ደስ ይለኛል።
አሪፍ recommendation ነው። ወደ ራስን መጉዳት ስንመለስ ስነ ልቦና የሚያማክሩ ሰዎች ጋር መሄድ የምንፈራ ሰዎች አለን። እና ከዛ ግን የሰውን definition ከዚህ በፊትም I think ሰርተንበታል ከዲያቆን በረከት አለምሸት ጋር፣ የምታውቀው ከሆነ። የሰዎችን define ስናደርግ ሰው ስጋም ነው፣ ነፍስም ነው፣ አይምሮም ነው። ስለዚህ ሁሉም መታከም አለበት፣ ሁሉም መታየት አለበት እንጂ level ኣችን ቅድም እንዳልከው ነፍሳችን እዛ ደረጃ ላይ ከደረሰ ይሄኛውን ብንተወውም ችግር የለውም። ጉንፋን ይዞኝ እኔ ጸልዬ ማድነው ከሆነ ራሴን በቃ የሆነ ሌላ ደረጃ ላይ ደርሻለሁ ማለት ነው። ግን እዛ ደረጃ ላይ አብዛኞቻችን አልደረስንም እና it's okay፣ በቃ ሐኪም ቤትም መሄድ፣ ስነ ልቦና ማማከርም ካለብን ማማከር፣ ከቤተ ክርስቲያን ጋር መምህራኖችን እየጠየቅን አብሮ ማስኬድ ብንችል መልካም ይመስለኛል።
በጣም በጣም። እንትን አሁን የዚህ የጤንነት ጉዳይ ሲነሳ ሰው ለምሳሌ አካላዊ ጤንነቱ ሊዛባ ይችላል አይደለም? የሆነ አይነት አካላዊ ህመም ሊደርስበት ይችላል። አሁን ብዙ ጊዜ ህመም ሲባል የምናስበው እሱን ነው አይደል? አብዛኞቻችን ህመም ሲባል አካላዊ ህመም ነው። በተለይ ስነ ልቦናዊ ህመም የሚባለው ነገር ብዙ ትኩረት አልተሰጠውም። Of course ለዘመናት ንስሐ አባቶች እየሰሙ እንደው ሰዎች የሚገጥማቸውንም ችግር እንደው ይሄ ንስሐ በመቀበል process ውስጥ እየሰሙ informal በሆነ መንገድ ቢሆን ሕክምና እየሰጡ ቆይተዋል። እኔ እንዲሁም አንዳንዴ ሳስበው እንደዛ አይነት outlet ባይኖር፣ አሁን ለምሳሌ አሁን እናቶቻችን ቁጭ ብለው ቡና ምናምን ረጅም ሰዓት ሲጠጡ ዝም ብሎ በቃ ጊዜ የሚያባክኑ ምናምን ይመስለዋል ሰው፣ ግን እንደዛ አይደለም። By the way ሰው አሁን እዚህ እኛ ባህል ውስጥ ይሄኛው እንደዚህ አይጠቅምም ምናምን የሚባሉ ትናንሽ የሚመስሉ አይጠቅምም ምናምን ዝም ብለው የሚባሉ ነገሮች በደንብ ከሶሺዮሎጂ አንጻር፣ ከአንትሮፖሎጂ አንጻር ምናምን ስዳስሻቸው ስታያቸው በጣም ውስጡ ብዙ significance አለው። አሁን ለምሳሌ የቡና እንትኑን ብንወስድ እናቶች ቡና ላይ ቁጭ ብለው ምንድን ነው የሚሰሩት? ሰው ያማሉ ይላል አንዳንድ ሰው አይደለም። Okay፣ እሱም ሊኖር ይችላል። ግን በአብዛኛው ምንድን ነው የሚያደርጉት? Information exchange የሚያደርጉት አይደለ? ለምሳሌ ሰፈር ውስጥ እንዳለ happen የሚያደርገው ነገር እዛ ጋር exchange ያደርጋሉ። ለእኛ ያ platform social media ነው አደለ? የእነሱ social media ቸው ነው by the way፣ እዛው ነው እንትን የሚሉት። ከዛ ባለፈ ግን ያው እንደምታውቂው በስነ ልቦና ሙያ ውስጥ ውስጥ ያለን ነገር መተንፈስ በራሱ የሚሰጠው እፎይታ አለ። እሱ ራሱ የሚሰጠው እፎይታ አለ። እነሱ የሚተነፍሱበት አንደኛው ቦታ እዛ ነው። እንዲሁም ምናልባት ዋነኛው ራሱ ብሎ argue ማድረግ ይቻላል። እዛ ቡና ላይ ቁጭ ብለው ሲያወሩ ውስጣቸው ያለው የታመቀው እንትና ይወጣ ይተነፍሳል። እና እንደዚሁም ለወንዶቹም ደግሞ የሆነ ቦታ ሄደው gather አድርገው ቁጭ ብለው ምናምን የሚያወሩበት። እና የ society ያችን እንትን ለረጅም ጊዜ ባህላዊም በሆነ መንገድ ይሄ ውስጥ የሚታመቁትን ስነ ልቦናዊ እንትኖች የሚያስተነፍስበት የራሱ mechanism ኦችን ፈጥሮ መጥቷል። ቡናም በይው፣ ዛፍ ስር ቁጭ ብሎ መጫወትም በይው፣ ሌሎቹም ነገሮች። እና ግን እንደዛም ሆኖ የአእምሮ ጤና የሚባለው ነገር ሰው ጨርቁን ጥሎ ካላበደ በስተቀር አእምሮ የታመመ አይመስለውም ሰው። እዛ ላይ ለውጥ መምጣት አለበት። እንግዲህ አሁን of course እዛ ጋር ደግሞ የቤተ ክርስቲያን ሙያም የቤተ ክርስቲያንም መሪነት ደግሞ የራሱን የቻለ ይኖራል፣ ከ spiritual side ኡ ማለት ነው። በዚህ በኩል ደግሞ በሳይንሱ በኩል ያሉ እነዛ ነገሮች ለማከም የሚያስችሉ effective ም የሆኑ የታዩ እንትኖች አሉ። እነሱንም integrate ማድረግ ይቻላል እና በዛ መንገድ ያንን መጠበቅ ያስፈልጋል። ስለዚህ ለረጅም ጊዜ የነበረን conception ጤና ሲባል አካላዊ ጤና ነው። የሆነ ነገር ከታመም ሰው ታምሜያለሁ ሲል፣ ምሳሌ እንግዲህ I don't know አንቺ አጋጥሞሽ የሚያውቅ ከሆነ፣ አንድ ሰው ታምሜያለሁ ብሎሽ ምንህን ብለሽው just እየተጨነቅኩ ነው ይልሻል። እንደዚህ አይነት ነገር የለም አይደል? እጄን፣ እግሬን፣ ወገቤ ምናምን ሊል ይችላል። ስለዚህ ያ እንደ ህመም አይታይም። ዝም ብሎ መጨነቅ፣ ቁጭ ብሎ መብሰልሰል ምናምን እንደ ህመም አይታይም እና እሱ መለወጥ አለብን። አካላዊ ጤና ሲስተካከል፣ ስነ ልቦናዊ ጤና ሲስተካከል፣ አንቺ ደግሞ ምናልባት ቅድም የጠቀስሽው ላይ ለመጨመር መንፈሳዊ ጤና ደግሞ አለ። መንፈሳዊ ጤናችንን የምንለካበት መንገድ አለ። በሰፊው አድርገን እንደው ሚዛኑን ካየነው ቅድም እንዳልነው ከእግዚአብሔር ጋር ያለኝ ግንኙነት እንዴት ነው ይሆናል። ሲተነተን ግን ያንን ደግሞ ስንተነትነው ምን ማለት ነው ከእግዚአብሔር ጋር ያለ ግንኙነት ማለት? Okay፣ የጸሎት ህይወቴ እንዴት ነው? At least ጧትና ማታ ጸልያለሁ፣ ከእግዚአብሔር ጋር ግንኙነት አለኝ። አንድ ይሄ ነው። የንስሐ ህይወቴ እንዴት ነው? በህይወቴ ውስጥ ለምሰራቸው ስህተቶች ንስሐ የመግባት tendencies አለኝ ወይ? ምን ያህል ነው ያንን ማደርገው? በቤተ ክርስቲያን ደግሞ ምስጢራት መሳተፍ ላይ፣ የቅዱስ ቁርባን ለምሳሌ ሊሆን ይችላል። በአምልኮ ላይ መሳተፍ ላይ ቅዳሴ ምን ያህል ነው attend ማደርገው? እንደዚህ ደግሞ ሊተነተኑ ይችላሉ practical ለማድረግ። እና ይሄ የ spiritual ጤናችንን እንትን የሚል ነው የሚሆነው። እና እንዲሁም አንድ በዚህ በቴዎሎጂ ላይ እንትን የሚጠቀስ አንድ ምሳሌ አለ። ድሮ አባቶች ሲገናኙ በመንገድ እንዴት ነህ አይባባሉም ነበር። የጸሎት ህይወትህ እንዴት ነው ይባባላሉ። እና ምንድነው assumption ኑ? ደህና ነው፣ የጸሎት ህይወቴ ደህና ነው ካልሽ አንቺ ደህና ነሽ ማለት ነው እንትኑ። እና ይሄ ማለት ምንድን ነው? የዚህ የመንፈሳዊ ጤናችንን የምንለካበትን አንድ እንትን ይነግረናል። ስለዚህ የአካላዊ ጤና መጠበቅ እንዳልኩሽ ነው ቅድም። አሁን ለምሳሌ እኔ አካላዊ ጤናዬን አልጠብቅም ብል እና ታምሜ አልጋ ላይ ባድር አገልግሎት የተስተጓጎለ ማለት ነው። ስለዚህ ሌላው ቢቀር ሌላውን ስለማገልገል ብሎ ሰው የራሱን አካላዊ ጤና መጠበቅ አለበት። ቢያንስ ሌላውን ስለማገልገል እነገሌን ወንድሞቼን እህቶቼን አገለግላቸው ዘንድ ቢያንስ ልቆይላቸው እያለ ሌላው ቢቀር እንደው ራሱን ቢጠላ እንኳን ማለት ነው። ከዛ የአእምሮ ጤና ደግሞ ችላ የተባለ ግን ደግሞ በጣም የሚያስፈልግ ደግሞ ጉዳይ ነው። ለምሳሌ ከጭንቀት ከሌሎችም ነገሮች፣ ያው አሁን ላይ አብዛኛው ችግር እሱ ስለሆነ ብዬ ነው የጭንቀቱ ጉዳይ ምናምን፣ እነዚህ ነገሮች ራሱ እንዴት ነን የሚለው ደግሞ የስነ ልቦና ሐኪሞች ያንን ነገር እንትን ሊሉን ይችላሉ። ከዛ የአካላዊ ጤናችንን፣ አእምሯዊ ጤናችንን፣ even እኮ የስሜት ጤና የሚባል አለ አይደል? Emotional health፣ እሱ ራሱ ደህና ነው ወይ? ስሜታችን ዝም ብሎ እየዋዠቀ ነው ያለው ወይስ የራሱ እንትን አለው የሚለውን መታየት አለበት። እዛ ደግሞ መንፈሳዊው ደግሞ በነገራችን ላይ ለሁሉ ነገር መሰረት ሆኖ ያገለግላል። በተለይ ከአእምሮ ጤና ጋር የተያያዙ ጉዳዮች ከዚህ ከጭንቀት ከምናምን anxiety፣ depression ምናምን የምንላቸው ጉዳዮች ላይ አስተዋጽኦ አለው። ለአማኝ ሰው በተለይ አሁን ለምሳሌ አንድ ሰው እግዚአብሔርን አስቀይሜያለሁ ብሎ የሆነ ኃጢአት ሰርቶ ያ ኃጢአት ሕሊናውን በጣም የሚቆረቁረው ከሆነ ያንን በንስሐ መንገድ አድርጎ አስተካክሎ ወደ ተገቢው መንገድ እስካልገባ ድረስ ያ ነገር ቀስ ብሎ ተብላልቶ ተብላልቶ የአእምሮ ጤናውን ይነሳዋል አይደለ? ስለዚህ ያንን በንስሐ በኩል አድርጎ ወደ እግዚአብሔር ቀርቦ ከእግዚአብሔር ጋር ታርቆ ወደ ትክክለኛው መንገድ መመለስ አለበት ማለት ነው። ስለዚህ መንፈሳዊ የሆነ ስር ያላቸው የስነ ልቦና condition ኖች አሉ። ስለዚህ እነሱንም እንደዛው እና ሁሉም አንድ ላይ ነው የሚሄደው። ለምሳሌ አካላዊ ጤናና የአእምሮ ወይም ደግሞ የስነ ልቦናው ጤና አንድ ላይ ይሄዳል። ለምሳሌ አንድ ሰው ታሞ እቤት ቢውል ታሞ እቤት በመዋሉ አእምሮ ይጎዳል፣ ስነ ልቦና ይጎዳል። ስለዚህ አየሽ አንድ ላይ ተያያዥ ናቸው ማለት ነው። Or ደግሞ ስነ ልቦናው በመጎዳቱ አካሉን ይጎዳል። ለምሳሌ በድብርት ውስጥ ሆኖ አልበላም አልጠጣም ምናምን ቢል፣ የእንቅልፍ እንትኑ ቢዛባ ምናምን አካሉ አይጎዳም ወይ? ይጎዳል። ስለዚህ እርስ በርስ የተሳሰሩ ናቸው ሁሉ። አንዱን መጠበቅ ሌላውን መጠበቅ ነው። ስለዚህ ያንን balance አድርገን እንዳልኩሽ balance የምትለዋን ቃል በጣም የምደጋግማት ለምንድን ነው? ቁልፉ እሱ ስለሆነ ነው። በጣም ወደ extreme ከሄድን የሚጎዳ ነገር ውስጥ ስለምንገባ የቱ ጋ ነው ያቺ ሚዛን ያለችው የቱ ጋ ነው የሚለው መመልከት ስለሚያስፈልግ ነው። ስለዚህ እነዚህን አንድ ላይ አናቦ እንትን ማለት ይፈልጋል። የመታከሙ ጉዳይ of course ኃጢአት አይሆንም።
ቅዱስ ሉቃስም ማንሳት እንችላለን። ቅዱስ ሉቃስ ሐኪም ነበር አይደለ? ሐዋርያው ቅዱስ ሉቃስ ሐኪም ነበረ። በሄደበት ቦታ ወንጌልንም ይሰብካል፣ ሕክምናም ይሰራል፣ ያክምም ነበረ። ስለዚህ ሰው ለምን ይታከማል የሚል አይነት ነገር of course የለም።
ያው ይሄ spiritual dimension ኑን በመጨመር ዙሪያ ላይ ውጪም ላይ አሁን በጣም እየተለመደ መጥቷል። Bio psycho socio spiritual treatment ነው የሚባለው። እና እንደውም በጣም ቅድም ስለ ጾምም ስታነሳ እያሰብኩት ነበረ። የምር smart የሆኑት ሰዎች ውጭ ሀገር ላይ ያሉት ይጾማሉ።
Intermittent fasting ተብሎ።
እና አንድ ሰውዬም አለ የማውቀው፣ መጽሐፍ ልክ ሊጽፍ ሲሆን ይጾማል። የሚጽፈው መጽሐፍ የቤተ ክርስቲያን ሆኖ ያው purpose ኡ የምንጾምበት ቢለያይም ግን በስርዓት እየጾምኩኝ ነው ይህንን መጽሐፍ የጻፍኩት ምናምን ብሎ ነው የሚያስተዋውቀው ሁላ። እና ይሄ spiritual dimension ኑ ላይ እነሱ ጋር ራሱ በጣም ረሃቡ እንዳለ ያስታውቃል። እና በጣም አሁን ላይ ወደዚህኛው focus እያደረጉ እየመጡ ነው እና ግድ ነው ሁሉንም include ማድረግ አለብን።
በጣም የጾም ጉዳይ by the way ምናልባት አንድ አጭር ሀሳብ ለማንሳት ሁሉም tradition ውስጥ ስትሄጂ አለ ጾም። የ Buddhist tradition ውስጥ ሂጂ፣ ወደ ምስራቁ ሄደሽ አለ ጾም። የእስልምና እምነት ተከታዮች ጋር ሂጂ አለ ጾም። Almost ሁሉም tradition ኑ ላይ ጾም አለ። Because ጾም ከጥንት ጀምሮ አሁን even ፈላስፋዎች ነበሩ ይጾሙ የነበሩ ፈላስፋዎች አይደለም። የጾም ለአካልም ጭምር ለስነ ልቦናም ጭምር ጥቅም እንዳለው፣ እንደው ከሃይማኖት ባታገናኙ ማለት ነው፣ ጥቅም እንዳለው ከድሮ ጀምሮ የተገነዘቡት ነገር ነው። አዲስ ነገር አይደለም። By the way ማለት አሁን እንደ አዲስ rediscover እያደረጉት ነው። አሁን አንቺ እንዳልሽው ግን ጥንት ጀምሮ የሚጾሙ ፈላስፎች ነበሩ። ለምን ሲባል ጾም ለፍልስፍና ይጠቅማል ይሉሻል። አለ ስራቸው ላይ። የትኛውም tradition እንዳልኩሽ ሂንዱይዝም ላይ ብትሄጂ ጾም አለ፣ ቡዲዝም ላይ ብትሄጂ ጾም አለ። የትኛውም እምነት ላይ ብትሄጂ የጾም concept አለ። ምክንያቱም አሁን ሙሉ ለሙሉ የሃይማኖት እንትኑ እንኳን ትተን ስለ ሕክምናው ብናወራ በምትጾሚበት ጊዜ ሰውነትሽ ላይ ምንድነው happen የሚያደርገው? አእምሮሽ ላይ ምንድነው happen የሚያደርገው? Even focus improve ያደርጋል by the way እና ለአካል ጥቅም አለው። ልክ የዚህ የ genetic therapy አይነት እንትን እንደሚሰጥ ሰውነትሽ ስትጾሚ ሴሎችሽ ራሳቸውን heal ያደርጋሉ። በ paper ደረጃ የተሰሩ ጥናቶች አሉ ይህንን የሚያሳዩ። በስነ ልቦና ብትሄጂ የሚጾም ሰው ያለው focus ወይም ትኩረት ከማይጾመው የተሻለ ነው። ይሄንን ደግሞ ጥናት የሰሩት ሰዎች አማኞችም አይደሉም። By the way ማለት እንደው የሚጾሙ ሰዎች ለራሳቸው እንዲመቻቸው አድርገው ሰሩ እንኳን እንዳይባል አማኞች አይደሉም ይሄን የሰሩት። እና አሁን እንደ አዲስ rediscover እየተደረገ ነው የጾም value። እንዳልሽው ከ spiritual ነገርም እንኳን ባያገናኙት ለአካሌ፣ ለአእምሮዬ፣ ለስነ ልቦና እንትኔ ይጠቅማል እንኳን በሚለው ሲጾሙ እናያቸዋለን።
እውነት ነው። እና ያው ራስን መውደድን በዚህ ሁሉ context define ካደረግነው ከነሱም ደግሞ በምን ብንወስደው ብዬ ጥሩ እንትን የምለው self love ን አሁን define እያደረጉበት ያለው መንገድ which is የሚጠቅመንን ነገር መስራት። የሚጠቅም ነገር መስራት ማለት ደስ የሚለን ነገር አይደለም። የሚጠቅመን ሁላ ደስ አይለንም። ስለዚህ የሚጠቅመንን አሻግረን ስናየው in the long run ለእኛ የሚሆነውን ነገር ማድረግን በሚለውና ቅድም አንተ በገለጽክልን way define ካደረግነው ሁላችንም ራሳችንን መውደድ ይኖርብናል ማለት ነው። በዛ መልኩ ብዙዎቻችን ግን ራሳችንን መውደድ ላይ አይደለም invest የምናደርገው፣ ሰዎች እኛን እንዲወዱን ማድረግ ላይ ነው። እና ይሄ ምን አይነት ኪሳራ ውስጥ ይከተናል ትላለህ?
አዎ፣ ይሄ ብዙ ኪሳራ አለው በጣም። በቤተ ክርስቲያንም አይን ካየነው ያው እግዚአብሔር የሚያስደስት ህይወት ነው ወይ እየኖርኩ ያለሁት ብለሽ ሰዎችን ለማስደሰት ሳይሆን ያው እግዚአብሔርን ለማስደሰት እንትን ትያለሽ። Of course ያንን ስታረጊ ወዳጆችሽን፣ ጎረቤቶችሽን የሚጎዳ ነገር እያደረግሽ አይደለም። ያንን እንትን ማለት ስላለበት ግን ማ ላይ ነው dependent የሆንነው የሚለው መለየት ያስፈልጋል። አስቀድመን እግዚአብሔር ላይ dependent መሆን ይኖርብናል። ያ የማይነቃነቅ ምርኩዝ ነው የሚሆንልን። ሰው እግዚአብሔር ላይ depend ካደረገ፣ የቤተ ክርስቲያን አስተምህሮ ላይ depend ካደረገ then የማይነቃነቅ መሰረት አለው ማለት ነው። ከዛ በኋላ ለሰዎች ምን ማድረግ እንዳለበት፣ እስከ ምን ድረስ ማድረግ እንዳለበት፣ ምን ማድረግ እንደሌለበት እነዚህ ነገሮች ይለያል። አሁን ምንድን ነው especially በምዕራቡ ዓለም ያለው ነገር እንደምታውቂው በጣም በከፍተኛ ደረጃ ወደ individualism ፍልስፍና ሄዷል።
አሁን አሁን ላይ እንዲያውም ትንሽ ሻል ያሉትም ሊቃውንት ከነሱ መካከል ይሄ ነገር አደጋ ውስጥ እየከተተን ነው የሚለው ነገር እየታያቸው ነው። ምክንያቱም የሰው ልጅ ብቻውን ብቻ ሆኖ እንዲኖር የተፈጠረ አይደለም። ይሄን መጽሐፍ ቅዱስም ይነግረናል። ምሳሌ አዳም ብቻውን እንዳይሆን ተብሎ ሔዋን መኖር ለሔዋንም ነው by the way፣ ሔዋንም ብቻዋን ብትሆን የዛኑ ያህል ነው። እና የሰው ልጅ በራሱ ብቻውን የመሆኑ ጉዳይ ብዙ መዘዞች ስለሚፈጥር communal ነገር፣ ህብረታዊ ነገር ያስፈልገዋል። አሁን እነሱ ምንድን ነው የሆኑት? ቅድም ስለ balance እያነሳሁልሽ ነበር። ያንን balance ነው ያጡት። ይሄ community፣ ማህበረሰብ ምናምን የሚባለውን ነገር እርግፍ አድርገው ትተው እኔና እኔ ብቻ ሆነ፣ self centric የምንለው ማለት ነው። አሁን self centered ሲሆን አንድ ሰው በቃ ዓለም የምትሽከረከረው በሱ ዙሪያ ነው እንደማለት ነው። ማለት ሁሉን ነገር ከአንቺ ጥቅም አንጻር ነው የምትመነዝሪው። ይሄ ነገር እንደዚህ ይደረግ፣ አይ በቃ ለገሌ ስለሚጠቅመው ምናምን የሚባል ነገር የለም። እኔን ምን ይጠቅመኛል? Self centered መሆን።
ራስን መውደድ ሳይሆን ራስ ወዳድ መሆን።
ራስ ወዳድ መሆን ልንለው እንችላለን። እንዲያው like አማርኛው maybe እንደ አንድ እንግሊዝኛው እንትኑ ላይ ለየው ይችላል፣ ግን I think እንደዛ ማድረግ እንችላለን።
እንግሊዝኛው
ራስን መውደድና ራስ ወዳድ መሆን ልንለው እንችላለን። እና እንደዛ ወደ መሆን ሄደ ያ individualism። አሁን የሰው ልጅ ሙሉ ሆኖ አልተፈጠረም። By the way፣ አሁን ለምሳሌ የሰው ልጅ ከሌሎች ሰዎች የሚያገኘው ነገር አለ። ከሌሎች ሰዎች ወደ ራሱ የሚሞላው ነገር አለ። ከዛ ከእግዚአብሔር ብቻ የሚያገኘው ነገር አለ። ከራሱ ደግሞ የሚኖረው ነገር አለ። አሁን ምን ሆነ? ከዛ ውስጥ አንዱ ሲጎል፣ አሁን እግዚአብሔርን ከአብዛኞቻቸው ህይወት ውስጥ እንትን ሲሉት ያ እግዚአብሔር ብቻ ሊሞላልን የሚችለውን የህይወታችንን ክፍተት የሚሞላ ነገር ጠፋ። ሲጀመር ከእግዚአብሔር ውጭ ማንም አይሞላውም ያንን። አሁን ከሰዎች ለምሳሌ ቁጭ ብለን እናወራለን ከሰዎች ጋር፣ የሀሳብ exchange በራሱ ወይም የሀሳብ ልውውጥ በራሱ እኮ እኛ ጋር fulfill የሚያደርገን ነገር አለ። እንደዛ ሆነን ስለተፈጠረን ነው። By the way፣ ከሰዎች ጋር ስናወራ፣ ሀሳብ ስንለዋወጥ ያ communion ኑ በራሱ የሚያመጣው በጎ ነገር አለ። እግዚአብሔር እንደዛ አድርጎ ስለሰራን፣ ከእግዚአብሔር ጋር ደግሞ በሚኖረን የጸሎት communion ደግሞ የምናገኘው አለ። እግዚአብሔር እንደዛ አድርጎ ስለሰራን ያንን ቆርጠሽ ከጣልሽው፣ ከማህበረሰብም ተለይተሽ እግዚአብሔርም ተለይተሽ ብቻሽን ስትቀሪ ያ ጣጣዎችን ያመጣል ማለት ነው። እና አሁን እንደዛ እንዳይሆን እያንዳንዱን ቦታ እንትን ማለት ያስፈልጋል። ማህበረሰብ ጋር የሆነ መስተጋብር ሊኖርሽ ይገባል ማለት እንዳለ ሙሉ ህይወትሽን ማህበረሰቡ ይምራልሽ ማለት አይደለም። መሆንም የለበትም። እሱ እንዲሁም አደገኛ ነው በጣም። በዚህ በፍልስፍናው የ group think የሚባል ነገር አለ እና group think ማለት ምንድን ነው? ሰው አንዳንዴ እንደ ማህበረሰብ ያስባል or ደግሞ ወጣ ያለውን ሀሳብ የመኮርኮም ነገር ስለሚኖር የትኛው ማህበረሰብ ውስጥ ነው ያ ነገር ምን አይነት effect ይፈጥራል? ስህተትም ቢሆን አትናገሪም። አሁን ቅድም ራሱ ያነሳሽው example አንደኛው ይሄ ነው። ስህተትም ቢሆን አትናገሪም። ስህተት መሆኑን፣ እዛ ጋር እየተሰራ ያለው ነገር ስህተት መሆኑን ሊያመላክት የሚችል ሰው ብቅ ካለም ትኮረኩሚዋለሽ። እንደዚህ አይነት የ group think እንትን ውስጥ ይገባል። እንደዛ መሆን ተገቢ አይደለም። እሱ ደግሞ ማለት ሙሉ ለሙሉ ማህበረሰቡን ቁርጥ አድርገሽ እኔ እና እኔ ብቻ፣ እኔ የሚጠቅመኝን ብቻ ደግሞ ማለት አለብሽ ማለት ደግሞ አይደለም። So አሁን እኛ ከእግዚአብሔር ጋር፣ እኛ ከራሳችን ጋር፣ እኛ ከማህበረሰቡ ጋር ምን አይነት ግንኙነት ሊኖረን ይገባል? ያን define ማድረግ። ከዛ ራስን መውደድ ስንል ቅድም እንዳልነው አንድ ክርስቲያን ራሴን ወዳለሁ የሚል ከሆነ የሚያምናቸው የሚቀበላቸው ነገሮች አሉ። So እግዚአብሔር በመልኩ በአምሳሉ እንደሰራው ያምናል። አንድ እግዚአብሔር ክቡር ፍጥረት አድርጎ እንደፈጠረው ያምናል። በተገቢው መንገድ ከተመላለሰ ደግሞ የእግዚአብሔር ቤተ መቅደስ እንደሆነ ሰውነቱ ያምናል። ሁሉ መጽሐፍ ቅዱሳዊ የሆኑ ሀሳቦች ስለሆኑ። ከዛ ደግሞ እግዚአብሔር ለሰው ልጅ ትልቅ መስዋዕትነት እንደከፈለ ያምናል። ይሄ ሁሉ የተደረገለት ፍጥረት ከሆነ ያንን በሚመስል መልኩ መመላለስ አለብሽ። ይሄ ማለት ለምሳሌ ሰውነትሽ የእግዚአብሔር ቤተ መቅደስ ከሆነ ሰውነትሽን በመጉዳት፣ ለምሳሌ ሲጋራ ወይ በማጨስ ሊሆን ይችላል፣ አደንዛዥ እጾች በመጠቀም ሊሆን ይችላል። የእግዚአብሔር ቤተ መቅደስ የሆነውን ሰውነትሽን አትጎጂው ማለት ነው። ይሄ dependency ውን እንትን ያደርገዋል ማለት ነው። ከዛ አንቺ እግዚአብሔር አክብሮ የፈጠረኝ ፍጥረት ነኝ ስትይ አንቺ ብቻ አይደለሽም።
ሰው ነው አይደል ያልነው። ስለዚህ ሌሎቹም እንደዛ ናቸው። ስለዚህ ራስሽን ብቻ ሳይሆን ሌሎቹንም treat የምታረጊው፣ ሌሎች ሰዎችንም treat የምታረጊው እነሱም እኮ እንደኔ እግዚአብሔር አክብሮ የፈጠራቸው ፍጥረታት ናቸው፣ እግዚአብሔር መስዋዕት የከፈለላቸው ፍጥረታት ናቸው የሚለውን ወደ ራስሽ ብቻ ሳይሆን ወደ ሌላውን ፕሮጀክት ታደርጊዋለሽ። Even በዚህ በፍልስፍናው ምን የሚል እንትን አለ፣ especially የክርስቲያን ፈላስፎች የሚያነሱት ሀሳብ ነው እና human dignity የሚባለው፣ የሰው ልጅ ክብር የሚባለው ነገር፣ በኋላም ደግሞ ወደዚህ ወደ political ሀሳቡ ሲገባ human rights ለሚባለው ነገር መሰረት የጣለው ኦሪት ዘፍጥረት ምዕራፍ 1 ቁጥር 27 ነው ይላሉ። የሰው ልጅ በእግዚአብሔር መልክና አምሳል ተፈጠረ የሚለው ነገር እዛ ነገር መሰረት ጥሏል የሚል ሀሳብ ያነሳሉ እና ሌላውንም እንደዛ እናለ። ስለዚህ ራሳችንን የምንወደው አሁን በክርስትናው መንገድ define ባደረግነው ማለት ነው። ራሳችንን የምንወደው ሌሎችን ለመውደድ እንዲያስችለንም ጭምር ነው ማለት ነው። ለምን ሰው መቼም ራሱን አይጠላም ባል መጽሐፍ ቅዱስም ላይ እንዳለ ሰው የራሱን ስጋ የሚጠላ የለም እንዳለው ማለት ነው። እና ልክ እንደዛ ሰው ራሱን አይጠላም። ራሱን ከጠላ ደግሞ መታከም አለበት። ምክንያቱም እንደ ክርስቲያንም ክልክል ነው ራስን መጥላት። እግዚአብሔር አክብሮ የፈጠረውን፣ እግዚአብሔር በደሙ የዋጀውን ማንነት መጥላት በራሱ ተገቢ አይደለም፣ ሕክምና ያስፈልገዋል። ስለዚህ እኛ ራሳችንን የምንወደው ሌሎችን ለመውደድም፣ በጤነኛ መንገድ ሌሎችን ለመውደድም ጭምር እንዲያስችለን ነው። ስለዚህ እሱንም እንትን ካልነው ከራሳችን ጋር፣ ከማህበረሰብ ጋር፣ ከእግዚአብሔር ጋር የሚለውን ያችን triangle አንስታትም ማለት ነው።
እውነት።